ኦፕሬሽን ማድረግ እንደሚችል አሁንም በድጋሚ ያረጋገጠበት ስለሆነ በጣም ደስ ብሎናል። ጠላት እንደተለመደው ንጹሐንን ሴቶችን ምናምን በማጥቃት ነው እንግዲህ ይህንን ሊያወራርድ የሚችለው፣ ግን በዚህ የሚቆም ትግል የለም። ስለዚህ በጣም ደስ ሊለን ይገባል። እንደምታውቁት ወደ አዲስ አበባ እነዚያ ባለድሬዶቹ አሁን ወደ ሁለተኛ ደረጃ እንትን ምድቡ እየገባ ነው ማለት ነው። ቀስ ብሎ ኦላም ራሱ ይገባል እና ያላቸውን ሁሉ መጠቀም ላይ ሰውንም psychologically ማስፈራራት ነው የተጀመረው። ምንም ባይገርምሽ ወዲያውኑ የመከላከያ ማሊያ ነው የተሰጣቸው። የመከላከያ ልብስ ምናምን ነው አልብሶ መግለጫ እንዲሰጡ የተደረገው። ያለምንም የሆነ ስንት ወንጀል ሲሰሩ የነበሩ፣ ሲጠልፉ፣ ሲዘርፉ ምናምን የነበሩ ሰዎች all of a sudden መከላከያ የሀገሪቱን የመጨረሻ ሕግ አስከባሪ ሆነው፣ ትላንት ወንበዴ የነበረው ሰውዬ ዛሬ ጠዋት ተገልብጦ የሀገሪቱ የመጨረሻ ሕግ አስከባሪ ሆኖ ተከርብቶ አየ ነው ማለት። እንደዚህ አይነት ጉድ የሚታይበት ሀገር ነው። So አማራ ምንድን ነው? ይሄም አሁን እኛ okay ይሄን አይተናል። ምንድን ነው what about us፣ ምንድን ነው ማድረግ ያለብን የሚለው ነው አማራው ማሰብ ያለብን። I think ቅድም ነካክተሸዋል። በተለያየ በጥቃቅን ነገሮች ተከፋፍሎ አሁንም እዚያ ውስጥ የሚተረማመስ ካለ I think ይሄ የ wake up call ነው ብዬ ነው የማስበው። አሁን የመጨረሻውን ደወል፣ ይሄ እንደ መጨረሻ ደወል ነው። መሀል አዲስ አበባ ውስጥ ሲያርዱ የነበሩ አራጆችን ህጋዊ አድርጎ ሲያስገባልህ ምን ማለት እንደሆነ አማራ ደግመህ ደጋግመህ እያሰብክ አሰላለፍህን ማሳመር አለብህ። ብሔርተኝነቱ የአማራ ብሔርተኛ ትክክለኛ እንደሆነ ከጎጃም ፋኖ ውጤት በላይ መገለጫ ያለ አይመስለኝም። አንዳንዶቹ የጎጃም ድል depress የሚያደርጋቸው አሉ፣ እንዳለመታደል ሆኖ። በዚህ ልትነቃቁ ነው የሚገባው። የራሳችሁ ድል ነው፣ የአማራ ድል ነው እና በዚህ መስመር ይሄ ቅድም ገልጸሸዋል። አንድ ዘፋኝ አሁን እባቡንም ምኑንም የሚያደንቅበት እንትን አውጥቷል። እንደዚህ አይነት ነገር ትግላችን መጥራት አለበት። ትግላችን እባቡንም ዘንዶውንም ይዘን ባለህበት እርገጥ አይደለም። መስመራችንን እያጠራን ውጤታማ ያደረገንን አሰላለፍ ተለይቷል። አሁን እኮ በግልጽ ታውቋል፣ የትኛው ውጤታማ እንደሆነ ታውቋል። ስለዚህ በዚህ መስመር እየሄድ እንትን እያልን እያጠራን መሄድ አለብን። ይሄ የሆነ ምንድን ነው የሚባለው? Civility ነው ወይስ ምንድን ነው? መልካምነት ነው? እባቡንም እንትኑንም አመስግኖ አንድ ላይ ይዞ መሄድ አይቻልም። ይሄ መቅረት ያለበት ትክክል ያልሆነ ነገር ነው። እሱ መስተካከል አለበት እላለሁ። በተረፈ ብዙ ልልሽ አልችልም በዚህ አጭር እንትን ውስጥ፣ ግን ደስ ብሎናል። አማሮች በዚህ ውጤት ተነቃቁ። ሌላውም አካባቢ ብዙ ኦፕሬሽን መስራት ይቻላል። እንደዚህ በየአቅጣጫው ደግሞ አንድ ቦታ ላይ ሳይሆን አማራ ሰፊ ቦታ ነው። በየቦታው ያለውን እንደዚህ አይነት ኦፕሬሽኖች በመስራት ስርዓቱን መተንፈሻ በማሳጣት ማነቅ ይቻላል። ብዙ ህዝብ ነን፣ ብዙ ነገር ከዚህ የበለጠ ይጠበቃል ማለት ፈልጋለሁ። ሌሎቹም እንዲነቃቁ ለማለት ነው። አመሰግናለሁ ቤቴ።
Thank you። እያዳመጥኩ ነበር። ምን እየፈለግኩ መሰላችሁ? የትግራይ ማን ነበርሽ? ማን ነበር የላክልኝ? Okay አገኘሁት። ይችን ነገር ብቻ ላስደምጣችሁ guys። ስለዚህ ስለ ኦሮሞ ኦነግ አሁን መከላከያ ውስጥ ስለገባው ምናምን ብዙ ሰው ሲደነቅ ምናምን እሰማዋለሁ እና እኔ ምንም አላልኩም። ምክንያቱም ለእኔ ከመጀመሪያ ጀምሮ ከረጅም ዓመት በፊት ጀምሮ ሊሆን እንደሚችል የማውቀው ነገር ስለሆነ ኦነግ እና አብይ አህመድ ምንም ልዩነት እንደሌላቸው፣ አንድ አይነት ዓላማ፣ አንድ አይነት ራዕይ እንዳላቸው፣ ልዩነቱ ኦነግ ዘሎ አዲስ አበባ ገብቶ አገር መሆን ስለሚፈልግ እና አብይ ደግሞ systematically በኢትዮጵያ ሕዝብ ገንዘብ ሀገራቸውን ሰርተው አዲስ አበባን ሰርተው ከፍ ሲል አማራው እንደ ወያኔ ዘመን ዝም የሚላቸው ከሆነ በባርነት ቀስ ብለው ጎጃም መተከልን አስገብተው የጎጃምን ምድር አስገብተው ጣና ላይ እሬቻቸውን ከፍ ሲል ጎንደርን ብለው ነበር አድርገው ያንን ሁሉ ወስደው አማራውን ከድራሽ ከምድረ ገጽ አጥፍተው አማሮች ቀስ ብላችሁ አሁን ድፈሩ ምንድን ነው በሉ ያለው በኦሮምኛ ምንድን ነው akkam bulti ነው ምንድን ነው በሉ ያለው ምንድን ነው ያለው? በእናታችሁ እሱን በሉ ያለው እኮ ዝም ብሎ እኮ አይደለም። ምክንያቱም የኢትዮጵያ ብሔራዊ ቋንቋ ኦሮምኛ፣ ባንዲራው የኦሮሞ ባንዲራ፣ airlines ኡ አሁን ኢትዮጵያ ውስጥ አይታችሁ ከሆነ በአብዛኛው ውሃ ላይ የነበረ አረንጓዴ፣ ቢጫ፣ ቀይ ተፍቋል። የኢትዮጵያ Airlines ም ከአረንጓዴ ቢጫ ይልቁንስ የኢትዮጵያ Airlines በነጭ ነገር እንዲሆን ተደርጓል። ብዙ ያላያችሁት ነገር አለ ሀገሪቷ ላይ።
አማራንና ኢትዮጵያን የምትመስለው ነገር ሁሉ ተፍቆ ዛሬ ቤተ ክርስቲያን ነገ በሚቀጥለው ጥምቀት ወይ መስቀል ስትወጣ ባንዲራዋን ትቀይራለች። ምክንያቱም ኦርቶዶክስ ቤተ ክርስቲያን already በእነ አብይ ቁጥጥር ስር ገብታለች። ዳንኤል ክብረት የተባለ መናፍቅ ሆኖ በአሁኑ ሰዓት እንዳያችሁት ነው። መናፍቅ ሁለት አይነት ነው። ፕሮቴስታንት እምነት ተከታዮች ስርዓት ያላችሁ ሰዎች እኔ respect አለኝ። ሃይማኖት የራስ የግል ነው፣ መብታችሁ ነው። ሃይማኖትን በፖለቲካ ስም ይዘው የመጡ አሁን ማስተዋል የምትባል አርቲስት ማስተዋል የምትባል ሴትዮ ጴንጤ ሆና አይታችሁ ከሆነ መጽሐፍ እየሳመች እየዘለለች ምናምን አሁን ዛሬ የኢትዮጵያ እግር ኳስ ነው ምናምን ተብላ ተሾምኩ ብላ እየጮኸች ያለች ሃይማኖት ፖለቲካ የሆነበት የእነ አብይ ፖለቲካ ያደረጉት ሃይማኖትን ነው እኔ የምናገረው በነገራችን ላይ። So ምን እየሆነ መሰላችሁ ያለው? እነዚህ ሰዎች ከእነ አብይ ያም ቢሳካላቸው አማራውን አስተኝተው እንደ ወያኔ ዘመን እንትን በቀልም ቂምም አለባቸው። አማራውን መግዛት፣ አማራውን ባሪያ ማድረግ ቢችሉ ሞፈርና ቀንበር እዚህ ጋር ጠምደውበት ኦሮሞ የሚረካው፣ ኦሮሞ ልንገራችሁ፣ በአማራ ላይ ኦሮሞ እኔ ቃል በቃል የምነግራችሁ የሚረካው ደሙንም ጠጥቶ ይሁን ገሎ ምናምን ብቻ አይደለም። ሰራተኛውን ዳልቻ እንዳሳያችሁ ዳልቻ እኔ አንቺ ቆሻሻ እያለ የአስተናጋጇን አማራ እያለ ጧ ምትት እያደረገ በቃ እያንዳንዱ የኦሮሞ ሕዝብ ነው እኔ ቃል በቃል ነው የምነግራችሁ። የሚያረካው ነገር ምንድን ነው መሰላችሁ? ይሄ ነው የሚያረካው። አማራውን ባርዶ ገሎም ባሪያም አርጎ ደብድቦም ምንም ብሎ እሱ ብቻ አይደለም እያረሰበት በመሬቱ ላይ አማራ እየለመነ መሬት ላይ ቁጭ ብሎ የሚበላው አጦ ኦሮሞ እየረገጠው ያንን ነው የሚመኘው እያንዳንዱ ህዝብ። እና አብይ አህመድ እና እነ ሽመልስ አብዲሳ 4 ኪሎ ሲገባ ሰብረነዋል። የኦሮሞ elite አትበል፣ ኦሮሞ ነው የምልህ እኔ። Elite አትበል። የምን elite ነው ደግሞ? እንደነዛ አትበል። እዛ የእናንተ ፖለቲካ ወደዛ ጣሉት። ሰው ምንድን ነው እና አብይ አህመድ ሲመጡ የመጀመሪያው ያሉት ነገር ምንድን ነው? ነፍጠኛን ሰብረነዋል ነው ያለው ሽመልስ አብዲሳ በአደባባይ ነፍጠኛን ሰብረነዋል ብሎ ነው የተናገረው። ሰው ምን ሊላችሁ ነው? ዛሬ ቤተ መንግስቱ በኢትዮጵያ የኢትዮጵያ ህዝብ እየተራበ ከአዲስ አበባ ላይ አማራ የተባለ ሰው ወጦ ሙቶ እንዲያልቅ በረሃብ በችግር ከጎረቤቱ ከኖረበት ተፈናቅሎ ቤቱ ፈርሶ እንዳለን ያፈረሰው። በነገራችን ላይ የእኛ ህዝብ ትልቁ ችግር ምንድን ነው? ልክ መጀመሪያ ላይ ቤት ሲያፈርስ አገር ኡኡ አለ። ቤት ፈረሰ ምና አሁንስ ኡኡ ቢል ባይል የሚያመጣለት ሰው ስለሌለ ልክ ዳንኤል ክብረት እንዳለው አሁን ቤተ ክርስቲያን ውስጥ አለ ዳንኤል ክብረት ጩኸት የለ ልቅሶ የለ ምናምን አፍነነዋል አለ፣ ጠቅልለነዋል አለ። አባቶች የተባሉትም ሆዳቸው፣ መኪናቸው፣ ቤታቸው አይነካባቸው ዝም ብለዋል። በቃ ዝም በቃ እኛ ትንኩ exactly በወያኔ ዘመን ይደረግ እንደነበረ ወያኔም እንደዛ ነው ያደረገው። ሆዳቸውን ይሞላላቸዋል። መኪና ሆዳም ነው ያለው፣ ለነፍስ የተቀመጠ አይደለም ያለው፣ ለሆዱ የተቀመጠ ስላለ ጸጥ አሉ። እነዛ ውጡ ስልጣናቸው ልክ ስትነካባቸው ሆ ብለው ህዝብ አስነስተው ያ ሁሉ ታምር የሰሩ አሁን ህዝበ ክርስቲያኑ መሀል ላይ ነቅ ያለ ነቅ ያለና የእነሱ ስልጣን ብቻ ሲነካ ነው እንደሚቀሰቅሱን፣ ከአሁን በኋላ ቢጠሩን እኛ አንወጣም ብሎ ህዝበ ክርስቲያኑ እንደጠላቸው ሲያውቁ፣ ቢጠሩ በሃይማኖት ወጥቶ የሚሰለፍላቸው ሰው እንደሌለ ሲያውቁ ከአብይ ጋር ተስማሙ። ቤተ ክርስቲያን ያሉ ሰዎች ተስማሙ፣ ባርነታቸውን ቀጠሉ፣ ሃይማኖቷን አስረከቡ። ዳንኤል ክብረት ዛሬ ጴንጤ ነው ምናምንቴ ሆኖ ሲጨፍር ሁሉ አይተነዋል ማለት ነው። አስባችሁታል? ይሄ ነው የሆነው ነገር። So ምንድን ነው በዚህ መልኩ አማራውን ይዘው እስከ መጨረሻ ድረስ አማራውን ማጥፋት የሚችል ከሆነ፣ ምክንያቱም የኦሮሞ ራዕይ ኢትዮጵያ ብቻ አይደለችም። ምስራቅ አፍሪቃን እኮ በባንዲራ በኦሮሞ ባንዲራ ከበው እየዞሩ ነው ያሉት። የኦነግ ባንዲራ አልብሰው የሚዞሩ ኦሮሞዎች አይተናል። ምስራቅ አፍሪካን አማራውን ኢትዮጵያን ምናምን ከጠቀለሉ በኋላ ወደ ሱዳን፣ ወደ ኬንያ፣ ወደ ኤርትራ፣ ወደ ምናምን ሁሉ የመሄድ ራዕይ ነው ያላቸው። በነገራችን ላይ በጣም ይሄ ሀቅ ስለሆነ ሰው ምንድን ነው አሁን ላይ እና አብይ ያ ነበር እምነታቸው። ነገር ግን አሁን አማራው ተነሳ፣ አማራው ታጠቀ። So challenge ኡ ከባድ እንደሆነ ሲያውቀው አብይ ጫካ ውስጥ ያስቀመጠው የኦነግን ኃይል ለቆታል፣ እያስገባ ነው ያለ። ለምሳሌ ኦቦ ማን ነው ያኛው ጃንማሮ ነው ብዙ ሰራዊት ያለው ምናምን እየተባለ ሲወራ ሰምታችኋል ብዙዎቻችሁ። አምቦ ላይ የገባውን መኪና ስንት መኪና የኦነግ ኃይል እንደገባ ቪዲዮውን ተመልክታችኋል። 100 ምናምን መኪና ነው የገባው። በጣም ብዙ የኦሮሞ ኦነግ ኃይል ነው ሰተት ብሎ የገባው? ያ ኃይል አምቦ ላይ አይደለም የሚቀመጠው። በመከላከያ ህግ መሰረት አንድ ኃይል ወደ መከላከያ ሲቀላቀል ሁሉ ፀጉሩን ይላጫል አይደል? አብይ ግን ሰውየውን ላጨው እንዲ ኦነጎችን ላጫቸው አላጫቸው ማንንም አለ። 800 ውሸት ነው። በጣም ብዙ ነው የገባው። አላያችሁትም እናንተ። ለምን ሀገር አለች እንዴ? ህግ አለ እንዴ? መንግስት አለ እንዴ? መንግስት አብይ ነው የፈለገውን የሚያደርግ የኦሮሞ መንግስት። ሀገር አለች እንዴ? ሀገር የለችም። So ፀጉር መላጨት ለማ ኦሮሞን የሚያስደስተው ከነሹሩባው መከላከያ መግባት ከሆነ አብይ የሚያደርገው ኦሮሞን ከነሹሩባው መከላከያ ውስጥ ማስገባት ነው። ስለሌላው ኢትዮጵያዊ፣ ስለ ሀገሪቷ ህግ፣ ስለምንም ነገር እና አብይ አይመለከታቸውም። ኢትዮጵያ የምትባል ሀገር ዛሬ ላይ ፈርሳለች፣ የለችም። So ምን እየሆነ መጣ መሰላችሁ? አሁን የመጨረሻው የጭካኔው አደገኛው ዘመን መጣ። ምንድን ነው የሚሆነው በቀጣይ? ከክልል ውጭ ያላችሁ አማራ፣ ድሬዳዋ አካባቢ ያላችሁ፣ አምቦ አካባቢ፣ ጅማ፣ አሩሲ፣ በየቦታው ያለ አማራ በቃ በቻልከው አቅም ቢላዋ ቢሆን ስልህ ራስክን አዘጋጅ። ቆንጨራ ተዘጋጅቶልሃል። ልትታረድ ነው። በቃ ይሄንን ስናገር እኔ እናንተን ለማስፈራራት ለማስበርገግ ምናምን አይደለም፣ ሀቅ ስለሆነ ነው። ምክንያቱም እና አብይ አህመድ እየሄዱት ያሉት ሀገር ወደ መሆን ነው። ሀገር ደግሞ የሚሆኑት እንዴት መሰላችሁ? ሀገር የሚሆኑት አማራውን መሀል አካባቢ ያለውን አማራ በመምታት ሸዋን ጠቅልሎ ይዞ መሄድ ይፈልጋሉ። ቤተ አማራን ጠቅልሎ ይዞ መሄድ ይፈልጋል። መተከልን ሁሉ ጠቅልሎ ነው ኦሮሞ መሄድ። በተለይ ትልቁ ነጥባቸው መተከል ነው፣ አባይ ግድብ ነው። የአባይ ግድብን ይዘው ሄዱ ማለት እነሱ በቃ ከዛ በኋላ ሚሊያርደሮች ናቸው። ምንም ቁጥር ስፍር የሌለው ሀብት ነው አባይ ማለት። ዛሬ አባይ የተወሰነ የኤሌክትሪክ ኃይል እንደሚያመነጭ ብዙዎቻችሁ የምታውቁ ይመስለኛል። አባይ ከተገደበ ጊዜ ጀምሮ ኃይል ማመንጨት ጀምሯል። ዛሬ መብራት የሚጠፋው አማራ ክልል ነው። አዲስ አበባ ይሄ ሁሉ መብራት ሌሊቱን እና ቀኑ ሙሉ ሲብለጨለጭ የምታዩት አብዛኞቻችሁ የሚመስላችሁ ከውጭ ሀገር በተገዛ ወይ ከዛ ከኦሮሚያ ክልል ከምናምን በመጣ ኤሌክትሪክ power ነው የሚመስላችሁ። አይደለም። አባይ ኤሌክትሪክ ማመንጨት ከጀመረ በጣም ቆይቷል። ከዛም አልፎ አሳ ምርት በተገቢ መልኩ እያመረቱ ውጭ ሀገር invest ማድረግ ጀምረዋል። አረብ ሀገር already እነሱ ሀገር ሆነዋል፣ ሀገር ሆነዋል። ሌላው በረሃብ እየሞተ ነው፣ ቤቱ እየፈረሰ ነው። በሚያሳዝን መልኩ ኢትዮጵያ ወደ መፈራረስ እየሄደች ነው ያለችው። በዚህ መሀል ትግራያኖች በተመሳሳይ ይሄንን ነገር እያደረጉ ነው ያሉት። ህወሀቶች በተመሳሳይ ይሄንኑ ነው እያደረጉ ያሉት። በቀደም እኔ ሎዛን የሆነ ነገር ሎዛን ስትመለከቱ የትግራይን ህዝብ እና የትግራይን መንግስት ተመልከቱ። ይቺ ልጅ የምትናገረው ህዝቧን ወክላ ነው ብዬ ተናግሬያለሁ። ለምን ቤተልሔም አሁን ስትናገር ህዝቧን አልወከለችም? እንዴት አልወከለችም ብትሉ በራሷ ቤት እዚህ ቦታ ላይ ተቀምጣ ትለፈልፋለች እንጂ አማራው ይሰድባታል። ምናልባት የፋኖ መሪዎች የቤቲን ሀሳብ አይቀበሉም፣ ይጠሏትም ሊሆን ይችላል። ቤቲ መሪያችን ናትም ቤቲ እንዲህ ናትም ብሎ ነው የሚቀበለኝ ሰው ምናልባት የሀሳቤ የተመቸው ካልሆነ እኔን እንደ እንትን የሚወክለኝ ሰው የለም። ይቺ ልጅ ግን ስለተወከለች ትግራይ ገብታ ምንድን ነው የሰሜን እዝ የተመታበት ቦታ የመከላከያ ልብስ አልብሰው እነ ጌታቸው ረዳ እነ ማነው እነ ደብረ ጽዮን እንዳለ ተቀብለዋት ገብታ ያደረገችውን ተመልክታችኋል። አዲስ አበባ ሂዳ ኢሬቻ እንድታከብር ተደርጓል። በሰላም ወጣ ደግሞ አገሯ ሂዳ የፈለገችውን እያደረገች ነው ያለች። ልጅቷ ግን ጥላቻዋ የአማራ ጥላቻዋ ሞልቶ የፈሰሰ ስለሆነ እንደነ ማርያማዊት እንደተባሉት እንደነ ስታሊን እንደሚባሉት የትግራይ ፖለቲከኞች ብልጥ አይደለችም፣ ከብት ናት። ሎዛ የምትባለዋ ልጅ ከብት ነች። ስሜታዊ ነች። ስሜታዊ ስለሆነች ጥላቻዋን ታንጸባርቃለች። ወጣ ምናምን እኔ ያችን ነገር ስናገር ማርያማዊት ወጥታ ለትግራይ ህዝብ የሚቀርበው የኤርትራና የአማራ ህዝብ ነው፣ ጠላት አታብዛበት ሎዛ ብላ ተናገረች። የተናገረችው እውነት ማርያማዊት ያንን ስለምታምንበት አይደለም።
ላሰማችሁ ይችን ነገር በደንብ እንድታዳምጡልኝ እፈልጋለሁ።
ልጆች ማለት ነው። ብዙ የትግራይ ልጆች የአባኦ ታጋዮች ነው አሁን የሚሰሩ አሉ። ወለጋ ላይ ተወልደው ያደጉ ማለት ነው። የአብሮ አደጎቼ የአባኦ የክፍለ ጦር መሪዎች አሉ። የሚገርምሽ የሬጅመንት መሪዎች አሉ፣ የሻለቃ መሪዎች አሉ። የትግራይ ልጆች ማለት ነው። የአባኦ ጃልማሮ የሚመራው የኦላ አሁን የኦላ ታጋዮች አሉ የትግራይ ልጆች። እኔ አሁን ኦሮሚያ ብሄድ ምናልባት ልቀላቀል የምችለው ወደ ኦህዴድ ሳይሆን ወደ ኦነግ ነው። እኔ ብሄድ እንኳ ራሱ ማለት ነው። ስለዚህ ኦፒዲኦ የኦሮሞ ሕዝብን ውክልና የለውም። ብዙ የትግራይ ልጆች ማለት ነው። ብዙ የትግራይ ልጆች የአባኦ ታጋዮች ሆነው አሁን የሚሰሩ አሉ። ወለጋ ላይ ተወልደው ያደጉ ማለት ነው። እኔ የአብሮ አደጎቼ የአባኦ የክፍለ ጦር መሪዎች አሉ። የሚገርምሽ የሬጅመንት መሪዎች ብዙ የትግራይ ልጆች ማለት ነው። ብዙ የትግራይ ልጆች የአባኦ ታጋዮች ሆነው አሁን የሚሰሩ አሉ። ወለጋ ላይ ተወልደው ያደጉ ማለት ነው። እኔ የአብሮ አደጎቼ የአባኦ የክፍለ ጦር መሪዎች አሉ። የሚገርምሽ የሬጅመንት መሪዎች አሉ፣ የሻለቃ መሪዎች አሉ፣ የትግራይ ልጆች ማለት ነው። የአባኦ ጃልማሮ የሚመራ
ይሄው ነው። ምን ማለት መሰላችሁ? እሷ ራሱ ፋውል የመታችው ማርያማዊት እኔ I know የአማራ ጠላት እንደሆነች፣ አማራን ሙታ እንደምትጠላው፣ የምትሰራው ፖለቲካ ግን አማራው እንዳይነቃ፣ ትግራያኖች አማራን እንደሚወዱት እሷና ስታሊን፣ especially ስታሊን እኔ በጣም ስለነቃሁባቸው ነው እኔን ስሜን ጠርቶ እስከ መሳደብ የደረሰው ስታሊን። አሁንም ማርያማዊት የተባለ ሴትዮ ሙታ ነው አማራን የምትጠላው፣ ሙታ ማለት ነው። So ግን በሚዲያዋ ምን አደረገች ማለት ነው? የትግራይ ተወላጆች ከጃን ማሮ ጋር እንደሚሰሩ ሲነግራት ደስታዋ፣ ፊቷ ላይ ያለውን ደስታ እንዴት እንደምትስቅ ተመልከቱ። እሷ ለትግራይ አማራ ወዳጅ እንዲሆነው ወይ ኤርትራ ወዳጅ እንዲሆነው የምትፈልግ ከሆነ ጃን ማሮ አማራን ለመግደል፣ አማራን ለማጥፋት የሚመጣ የጃን ማሮ ኃይል፣ የኦነግ ኃይል እንደዛ እንደሆነ ጠንቅቃ ታውቃለች። እንዴት ትደሰታለች? አማራ ወዳጇ ከሆነ፣ አማራን የምትወድ
የኦላ አሁን የኦላ ታጋዮች አሉ የትግራይ ልጆች። እኔ አሁን ኦሮሚያ ብሄድ ምናልባት ልቀላቀል የምችለው ወደ ኦህዴድ ሳይሆን ወደ ኦነግ ነው። እኔ ብሄድ እንኳ ራሱ ማለት ነው። ስለዚህ ኦፒዲኦ የኦሮሞ ሕዝብን ውክልና የለውም። ብዙ የትግራይ ልጆች ማለት ነው። ብዙ የትግራይ ልጆች የአባኦ ታጋዮች ሆነው አሁን የሚሰሩ አሉ። ወለጋ ላይ ተወልደው ያደጉ ማለት ነው። እኔ የአብሮ አደጎቼ የአባኦ
ሰው ምንድን ነው፣ በጣም ብዙ የትግራይ ልጆች ኦነግን ተቀላቅለው አማራን ለመግደል እየመጡ ነው። ብርሃኑ ጊዮን አሁን ይሄንን የለቀቁት አጀንዳ ለመስጠት ነው። አብዛኞቻችሁ እኮ በስመ አብ ወወልድ ወመንፈስ ቅዱስ። እኔ እኮ አጀንዳ ግን ምን ማለት ነው? አብዛኞቻችሁ አጀንዳ ግን ምን ማለት ነው? ብርሃኑ ጊዮን አጀንዳ ምን ማለት ነው ለአንተ? ያሳዝናል። ለማንኛውም ምንድን ነው መሰላችሁ፣ እነሱ ዛሬ እንደውም እኔ ይሄንን ስናገር በጣም ነው የሚያማቸው። ለምን ያማቸዋል? አማራው በዚህ ልክ እንዲነቃ አይፈልጉም። ለነሱ የሚያውቁት አማራ ምንድን ነው? እስክንድር ነጋ መጥቶ አማራው እንደ ድሮው እንደ አባቶቹ ሙቶ ደሙን አፍስሶ ከእንጦጦ ተመልሶ እዛ ማረስ ነው እንጂ ያለበት እሱ ስልጣን ምን ያደርግለታል ብሎ እስክንድር ነጋ ሲያበሳብሳል። መዓዛ ማመር ነች interview ያደረገችው። ያዳመጠ አማራ የለም። የተቀላቀለው የጠየቀ አማራ የለም። ያንን አማራ ነው የሚያውቁት። ያንን አማራ ነው የሚያውቁት። እየተነገረው የማይሰማ፣ ሲነገር የምናዳምጥ አማሮች ግን አለን። ማርያማዊት ይሄንን interview አዲስ ይሁን የቆየ ይሁን አላውቅም። የቆየም ሆነ አዲስ ይሄ interview ሲዟዟር አይተነዋል። የሆነው ነገር ይሁን ምንም ይሁን ምንም የትግራይ ተወላጆች ጃን ማሮን ተቀላቅለው አማራውን ለመግደል እየመጡ መሆኑን ግን መረጃ ደርሶናል። ለምን ከሰሞኑ ከቅርብ ጊዜ በኋላ ለማየት ያብቃችሁ። ኦነጉ ኃይል ወይ ደግሞ አብይ የሚያደርገው ወደ መከላከያ ያስገባኋቸው የኦነግ ኃይሎች መፈንቅለ መንግስት፣ ምንም ችግር የለም ብርሃኑ፣ መፈንቅለ መንግስት አደረጉብኝ ይልና ሻንጣውን ይዞ ይወጣል። ለኦነግ ኢትዮጵያን ያስረክባል። ኦሮሚያን እውን ያደርጋሉ። ወያኔ ደግሞ በዛ በኩል ትመጣለች።
መጣ ወልቃይትና ራያን ከያዘች በኋላ መሀል ላይ አማራው ሳንዱች ይሆናል ማለት ነው። ለዚህ ነው አማራው ዛሬ በየጎጥህና በየአካባቢህ እንትን ብለህ እከሌ ከከሌ ይበልጣል፣ እከሌ ቡዳ ነው፣ እከሌ ምናምንቴ ነው እያላችሁ ስትቦጫጨቁ ከምትውሉ፣ ጎጃሜ እንደዚህ ነው ምናምን ጥቁር አማራ እያልክ ታፔላ ስትለጥፍ ከምትውል ህይወትህን የምታድንበት፣ እንደ ህዝብ ህዝብን የምታድንበትን ነገር ላይ ትኩረት ብታረግ ታተርፋለህ፣ ታተርፋላችሁ። በቀጣይ የሚመጣው እንዲህ ቁጭ ብለን የምናጨበጭበው ታሪክ አይደለም። በጣም ዋጋ የምንከፍልበት ታሪክ ነው የሚመጣው። እጅ አማራው እንዲታረድ ቆንጨራ ሁሉ ተዘጋጅቶ በስነ ስርዓት በእያንዳንዱ ቦታ ላይ ገብቷል። በየቦታው ላይ ነው የገባው። በጣም አደገኛ ዘመን ላይ ነው ያለነው። ይህንን ስንል ልናስፈራራችሁ አይደለም። ምንም አይገርምም። ዛሬ አማራ ክልል የገባ መከላከያ ያገኘውን ሁሉ ትናንት ነው ከትናንት ወዲያ ከቤተ አማራ አንድ አባት በጣም በጣም በሚያሳዝን ሁኔታ ሲናገሩ ሰምተናቸዋል። ጤፍ የተከመረ የጤፍ ክምር በጥይት ነው ያነደዱት፣ ቆመው እየሳቁ ያነደዱት። ምን ልሁን አሉ ተናግረዋል። እንትን ላይ ሰምታችሁት ከሆነ ጤፍ ሳይቀር እህል አማራ ክልል ሰው ሆነ ከብት ሆነ እህል ሆነ የሚቀራቸው በረሃብ በጥይት የገደሉትን ይገሉታል። በበሽታ በረሃብ የሚሞተው በረሃብ ይሞታል። ብዙን ያቃጠሉት ጆከር ያ ሁሉ ነገር እየሆነ ያለው ኢትዮጵያ የምትባል ሀገር የምትቀጥል ከአማራ ጋር በሰላም መኖር የሚፈልጉ፣ ከአማራ ጋር ሰላም የሚፈልጉ አካል ስለሆኑ አይደለም። ሸዋ ላይም ጎጃም ላይም አሁን እኮ በደሉ ስለበዛ ስለማይነገር ነው። በየቦታው የአማራ ገበሬ አርሶ የከመረውን ያቃጥላሉ። ሞፈርና ቀንበር ይዞ ሊያርስ የወጣውን ገበሬ ይረሽናሉ። ወንድ ልጅ አንገቱን ቀና አድርጎ የሚንቀሳቀስ ወንድ ልጅ አማራ መሆኑን ካወቀ መከላከያው ግንባሩን ብሎ ይገለዋል። ትናንትናና ዛሬ በድሮን ማአት ሰው አብይ አህመድ ንጹሐንን ጨፍጭፏል። የኦሮሞ መንግስት እያደረገ ያለው አማራን ማጥፋት ነው። አማራ genocide እየተፈጸመበት ነው። አማራ በጅምላ እየተገደለ ነው። Guys፣ አመናችሁም አላመናችሁም በዛች ምድር ላይ አማራ ላይ እየሆነ ያለው ነገር የትም ዓለም ላይ ሆኖ እየተደረገም አይደለም ያለው። ይህንን እያደረገ ያለው የትግራይና የኦሮሞ ኃይል እጅና ጓንት ሆኖ ነው። እንደ ህዝብ፣ እንደ ህዝብ ነው፣ እንደ ህዝብ። ምናልባት ይህንን የምትነግራችሁ ቤቲ ብቻዋን ልትሆን ትችላለች። ነገ ከነገ ወዲያ ይገባችኋል። So ዛሬ ኦነግ መጥቶ ከአብይ ጋር ስለተቀላቀለ ምናምን ብዙዎቻችሁ surprise ነው የሆነባችሁ። ለእኔ surprise አይደለም። ጀዋር መሐመድ ዛሬ ወጥቶ የሚናገረው ኦነግን የተቃወመ መስሎ የሚናገረው ነገር ትክክል አይደለም። Guys፣ እንድትተኙ ነው። አማራው እንዲተኛ የሆነ ኦሮሞ ኃይል አለ የሚቃወም፣ አብይን የሚቃወም፣ ኦነግን የሚቃወም የሚባል ነገር እንድኛ ያንን ነው። ጀዋር መሐመድ አንደኛው ከአብይ ጋር ቁጭ ብሎ እጅና ጓንት ሆኖ systematically ምን ቢያደርጉ አማራውን ማሸነፍ እንደሚችሉ፣ ምን ቢያደርጉ ሀሳባቸውን እውን ማድረግ እንደሚችሉ እየተመካከሩ ነው። ወጦ brainwash ሲያደርገን የሚውለው። ማርያማዊት የዛሬ ሳምንት ነው ወጣ ለትግራይ ህዝብ የኤርትራና የአማራ ህዝብ ያስፈልገዋል ብላ የተናገረችው። ዛሬ ግን በሚዲያዋ የትግራይ ኦነግ ልጇን አቅርባ ከጃን ማሮ ጋር የትግራይ ልጆች አሉ፣ አማራን ለመግደል እየመጣን ነው ብሎ ነው የተናገረው በቤቷ። ለዚህ ነው የምላችሁ ስታሊን በሉት እችኛዋ ዛሬ የትግራይ ልጆች አብዛኞቹ social media ላይ የሉም፣ ጸጥ ብለዋል። ለምን? ወልቃይት በእጃቸው እንደሚገባ 100% sure ናቸው። አገር ፓስፖርታቸውን እየሰሩ እየጨረሱ ነው። እንዴት አድርገው በሱዳን ገብተው አማራን specially ጎንደር አማራ እንዴት ያንን ህዝብ እንደሚያርዱና ለምን ያንን እንዳልኩ ልንገራችሁ። ዳር ያለው ጎንደር ስለሆነ ጎንደርን ከጨረሱ በኋላ ጎጃም ነው የሚመጡት አቅም ካላቸው። ጎጃምን ከጨረሱ በኋላ ሸዋ በዛ በኩል ኦነግ፣ በዚህ በኩል በራያ በኩል ኦነግና የህወሓት ኃይል አማራውን በአራቱ አቅጣጫ ከቦ ነው የሚያጠፋው የሚገለው። ይሄን ነው የምንነግራችሁ።
ይሄ ነው ሀቁ፣ ይሄ ነው እውነቱ። አማራው ሌላውን ተወው፣ ግድ የለህም። ለጊዜው ተደራጅተህ ለጊዜው በጎጥህም ቢሆን በመንደርህም ቢሆን ለሚመጣብህ ጠላት ጠላትህን ለመመከት ራስህን አዘጋጅ። እንዴት ሰው ዛሬ እኔ ይገርመኛል። አማራን ያረደ የኦነግ ኃይል ከነ ሽሩባው ከነ ደሙ አብይ አህመድ አምጥቶ መከላከያን ሲቀላቅል፣ መከላከያ ውስጥ ሲያስገባ ዛሬም አብይ አህመድ ያማልደናል የሚል አማራ መኖሩ እኔ ይገርመኛል። እህቶቻችሁን፣ እናቶቻችሁን፣ ወንድሞቻችሁን የገደለ ኦነግ የአብይ አህመድ ቁጥር 2 ሰራዊትን አምጥቶ መከላከያ አስገብቶ አይናችሁ እያየ ዛሬም አብይ ያማልደኛል የሚል እያየን ያለ ነው። በዚህ ልክ ማለት ነው። መከላከያ የተዋረደው ዛሬ አይደለም። መከላከያ ከተዋረደ 30 ዓመት አልፎታል። በኢትዮጵያ ታሪክ 40 ዓመት አልፎታል። መከላከያ የአንድ ብሔር የበላይነት ሲያደርገው ህወሓት አማራ የተባለ እዛ ውስጥ መተኮስ እንዳይችል ጥይት ተሸካሚና ስንቅ አቀባይ ነው የነበረው አማራ። የአማራ ተወላጅ የሆነ መከላከያ። እነ ስለ ጀነራል አበባው፣ ጀነራል አበባው አበባ ይመስል አማራ ይመስላችኋል አይደል? ጀነራል አበባው እንደ አገው ሸንጎ እሱ የሰቆጣ አገው ነው። ጀነራል አበባው እንደ አገው ሸንጎ አማራን ሞቶ የሚጠላ አገው መሆኑን ማወቅ አለባችሁ። እንደ ልደቱ አያሌው ማለት ነው። ልደቱ አያሌውም እንደሱ ነው። በነገራችን ላይ ዛሬ እውነቱን ልንገራችሁ፣ ልደቱ አያሌው እና እሱ አማራን ሞተው የሚጠሉ የጎጃም አገዎች አሉ፣ የሰቆጣ አገዎች አሉ። አገው ነን ብለው አገው ሸንጎ የሚል ኃይል አደራጅተው አሁን ሰራዊት ይዘው ከመንግስት ጋር ክልል እንሆናለን እያሉ በሰቆጣ በኩል የሚሉ፣ በዛ በኩል የሚሉ ማለት ነው። ልደቱ አያሌውና ጀነራል አበባ ሁለቱ እንደዛ ናቸው። የተጣራ ጉዳይ ነው። ወደዳችሁም ጠላችሁም ማለት ነው። ሀቁ ይሄ ነው። ለዚህ ነው የአማራን ትግል ሙተው የሚጠሉት። ለዚህ ነው በኢትዮጵያ ካባ ውስጥ አማራው አንገቱን ቀና እንዳያደርግ ዛሬ ድሮን እያዘነበ ጀነራል አበባው የተባለ ሰውዬ ድሮን እያዘነበ አማራን የሚገለው የቤተ አማራ ተወላጅ ነኝ ብሎ፣ የቤተ አማራ ተወላጅ ግን አይደለም። ቤተ አማራ አይደለም። ግን አገው ቢሆን የአማራ ሕዝብ ወዳጅ የሆነው የአገው ሕዝብ ለኛ ወዳጅ የሆነን ወዳጃችን ነው። አብሮን እየታገለ ያለ ሕዝብ ነው። ጠላት ሆኖ ደግሞ አማራን ለመግደል ካለው አካል ውስጥ አንደኛው እነሱ ናቸው። በስልጣን ውስጥ ገብተው በብአዴን ስልጣን ውስጥ በወያኔ ዘመን ጀምሮ የነበሩ አብዛኞቹ በአገው ሸንጎ ከቅማንት ከትግሬ ዘር የተዳቀሉ እንጂ 100% አማራ የነበረ ማንም ሰው የለም። በነገራችን ላይ አብዛኞቹ ይሄ ነው ያላቸው ነገር፣ ተሰርቶባቸው ጭንቅላታቸው ላይ ተሰርቶ አማራን እንዲጠሉ ተሰርቶ ይሄ ነው እውነቱ። ወደዳችሁም ጠላችሁ። ስለዚህ አሁን አማራው ተዘጋጅ፣ ተዘጋጅ፣ ራስህን አዘጋጅ። ከክልል ውጭ ያለ አማራ በዘመንህ አይተኸው የማታውቀው ታሪክ እየመጣልህ ነው ያለው። እውነቴን ነው። ጉሮሮዬ በጣም እየተዘጋ ደህና ነህ?
አሎ ቤቲ፣ ሰላም፣ እንዴት ናችሁ?
ያ።
አይ እኔ ምንም የምለው ነገር የለም። ያው ቅድም ስላነሳሹ ስለ አካባቢው ነው። ደስ ይላል። አሁን መበርታት መቻል አለብን። እኔ እንደውም አንዳንድ መረጃ የሰማሁት የፋኖ ቤተሰብ ምናምን እያሉ ከብቶቻቸውን እየነዱ ነበር። ለዛ ነው ጠንክረን አካባቢ ላይ ድምፅ ብንሆናቸው መልካም ነው። በጣም ብዙ ከብት ነው የተነዳኝ አካባቢ ሲነግሩኝ፣ አራተኛ ቀናቸው።
በጣም ብዙ። ባሾ።
በጣም ብዙ ብዙ በቃ።
እሺ እስኪ አይደል ትኩስ ወይን ማለት ነው ልጠጣበት፣ ማር ምናምን አድርጌ፣ ማር ደግሞ መጠጣት እንትን አይደለም። Anyway እሺ እስቲ እሞክራለሁኝ ግን
ያን ለማለት ነው። አዎ።
ያደርጋለሁ። በጣም ብዙ ሰው እየጨፈጨፉ ነው ያለው።
ዛሬ
እሺ ኪንግ።
በጣም ብዙ አዎ። ለዛ ነው ቤትዬ በርቱ፣ ደስ ይላል። የዛሬ ትግላቸው ውሏቸው በጣም አሪፍ ነበር። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንበርታ ነው። ሌላ አዎ፣
አመሰግናለሁ።
በተለይ ያው በርቱ ለማለት ነው። ምንም
ተዘጋጅ ማለት ይሸጋ ነው። አማራው በሺ የሚቆጠር ወታደር እስከ ጀኔራል የሚማረከው የአማራ የሚማርከው
በነገራችሁ ላይ ይሄ ሸኔ ተብሎት የመጣ የት እንደገባ ታውቃላችሁ? አለም ገና የሚባል ከተማ ላይ እስከ ሰበታ ድረስ ካራ ቆሬ ድረስ እየተኮሰ ነው ትናንት የገባው።
Exactly፣ ሸዋ specially ሸዋ።
I know፣ ሙሉ አዲስ አበባ ላይ ገብቷል። አለም ገና ማለት ኬ አደባባይ አለ ወደ ጀሞና ወደ ካራቆሬ መንጫ እዛ ጋር ድረስ ነው እየተኮሰ ማታ 12 ሰዓት ላይ ትናንትና ነው የገባው።
ያሳዝናል። Systematically ያስወረሩት፣ systematically ኦነግን አስገብተው አስወረሩት። Systematically እስር ቤት ሳይቀር ገብተው ብዙ ነገር እያደረጉ ነው ያሉት። መርካቶ ምን የመርካቶ የመጀመሪያው አዳራሽ ሲቃጠል ዓለም ሲጮህ ነበር፣ መርካቶ ተቃጠለ ብለው። ከዛ በኋላ ስንት
ቤትም የመግደል ሙከራ ምናምን ሰምታችኋል? ቤቲ Information ደርሶሻል።
አዎ። በደንብ ነው መግደል ሙከራ የተደረገባቸው። እንትን ከዛ በኋላ ፒያሳ ስንት ሱቅ ተቃጠለ። ይስቃሉ፣ በቃ ይስቃሉ። በቃ ማንም ምክንያቱም ህዝብ ተኝቶላቸዋል። የሞተ ያለው ግማሹ በድሮን ወገኑ እየተጨፈጨፈ፣ ግማሹ እርስ በርሱ እከሌ ቡዳ ነው እከሌ ምንድን ነው እያሉ ሲዘባነኑ የሚውሉ ናቸው። በጣም አደገኛ ጊዜ ላይ ነን ያለ ነው እና ምን ልላችሁ ነው፣ especially አሁን ይሄ በኦነግ ኦነግ ተብሎ ተጭኖ የመጣው ኃይል ከልጅነቱ ጀምሮ የሰው ሬሳ የሰው ስጋ ማለት የለመደ ነው። ስለምንም ደንታ የሌለው ነው። አይታችኋል። እርድ የሚያደርግ ደንታ የሌለው ለምንም ርህራሄ የሌለው ነው። ይሄ አሁን የገባው በየቦታው ተስማምተው ናግባ ረድ ናግባ ረደው በቃ ጥሩምባ ነፍተው እረድ የተባለ ቀን ይሄ ሁሉ ኃይል ከማረድ ውጭ ሌላ ምንም የሚያደርገው ነገር የለም። So ለዚህ መድኃኒቱ ከክልል ውጭ ያለው አማራ ራስክን ማዘጋጀት ነው። ቢያንስ ጥለህ መውደቅ አለብህ። ጥለህ መውደቅ አለብህ። ለትግሉም ስለሚጠቅም መሞት ካልቀረ ጥለህ እየቀነስክ ከወደክ ቢያንስ ለተወሰነው ህዝብህ ተስፋ ጉልበት ትሆናለህ። ጥለህ መውደቅ አለብህ። ራስክን ማዘጋጀት አለብህ። በጣም ከባድ ጊዜ ነው የመጣው። ይሄ ነው የምለው እና ሌላ የምትጨምሩት ነገር ካለ ጨምሩና እኔ የሚብቃኝ። እሺ፣ ጉንፋኑ በጣም ዛሬ ለአማራ ፋኖ በሸዋ የገንዘብ የማሰባሰብ ፕሮግራም መዝጊያ ሰዓት ነው እና ለዛ እንደው ቃል የገባችሁ ሰዎች በቤተልሔም ዳኛቸው ስም ገንዘቡን አልሰጣችሁም፣ እባካችሁ እስቲ ስጡ። ምክንያቱም እንትን እያለኝ ነው፣ በጣም አሞኛል እና መድኃኒቱን አሞት መተኛት አለብኝ። Sorry በጣም እና ቀጥሉበት። ሌላ መናገር የሚፈልግ ሰው ካለ ቀጥሉበት።
ቤቲሻ እኔ እኮ አስገብቻለሁ።
እኔ እድል እስኪ
ይቅርታ ዶክተር ስለሽ ትሄዳለህ። እኔ አስገብቼልሻለሁ በአንቺ
አመሰግናለሁ። ሀረገ ፋሲል በጣም ነው የማመሰግነው። ኑርልኝ። እሺ።
Thank you፣ ችግር የለውም።
እሺ ስልዬ።
እንግዲህ እኔ እንኳን በአንቺ ስም ሌላ አሁን ወደ ጎጃም ስንመጣ ይሻላል። አሁን በሄኖኬ ስም ነው ያደረኩት። የዛለም ያው ስም ላበርታው ብዬ ነው።
ችግር የለውም።
እኔ ምን አለ መሰላችሁ፣ አንዳንዴ አንቺ እስክትበሲ ሌላው I mean አንቺ ሌላው እስኪበስል አንቺ ታሪያለሽ። ያንን ነገር ነው የአማራ ችግር፣ የአማራ ፖለቲካ የተወሰነው ቀድመን እንነቃለን፣ ብዙ ትንተና እንሰጥና ይደክመናል እና ከዛ ሌላው ቀስ እያለ እስኪበስል አንጀትሽ ይቃጠላል፣ ታሪያለሽ ምናምን የሆነ ጉዳይ እንዴት ነው አሁን ግርምት የሚጭረው ወይም ደግሞ like surprise ሊያደርገን አይችልም። Surprise ሊያደርገን አይችልም። ሊያስገርመን አይችልም። ምክንያቱም ቀድመን ተናግረነዋል። In terms of what ለምሳሌ ኦነግና አሁን ያለው ስርዓት ኦዲፒ አንድ ናቸው። ኦነግ ሸኔ የሚባል የለም። ለዚህም አመላካቹ ኦሮሚያ ክልል ውስጥ ኦነግ ጨፈጨፈ፣ እባካችሁ ድምፅ ሁኑ፣ እባካችሁ ስርዓት አስጠብቁ ሲባል የኦሮሚያ ዋናው ከንቲባው ወጥቶ ዝም ብላችሁ ተኙ ይላል። እሱ ብቻ አይደለም፣ currency የሀገሪቱ national እንግዲህ የሀገሪቱ ምጣኔ ሀብት በዶላር ነው፣ ግን አገር ውስጥ የምንንቀሳቀሰው እያንዳንዱ ሰው ያለ ፍራንክ ያለ ብር መኖር አይችልም። አዲስ ብር አዲስ currency ሲታተም መጀመሪያ government ያየዋል። ከ government በኋላ ሌላው ሲቪል ወይም ደግሞ ማህበረሰቡ ነው ሊያገኘው የሚገባው። በሀገር አቀፍ ደረጃ ያለ የመከላከያ ሰራዊት እንኳን እንግዲህ የሀገር ተቋም ነው። በደሞዝ መልክ ደሞዙን ሲከፈል ሊያገኝ ይችላል እንጂ ጫካ ውስጥ ያለ ሽፍታ ኦነግ የሚባል ማህበረሰቡ የታተመው አዲስ ብር ሳይደርሰው እንዴት ነው እነሱ ሊደርሳቸው የቻለው? ልብ እንድትሉ ይህንን አንስተን ብዙ ትንታኔ ሰጠናል። እሱ ብቻ አይደለም። የጦር መሳሪያዎች ለምሳሌ ትልልቅ የሚባሉ የጦር መሳሪያዎችና አዳዲስ ተሽከርካሪዎች ከቱርክ የገቡ አስቸጋሪ የሆኑ ቦታዎች ላይ መግባት የሚችሉ መኪናዎች መከላከያና በተለይ ደግሞ National Guard የሚባለው አብይ አህመድን የሚጠብቀው እነሱ የሚጠቀሙበት አይነት ተሽከርካሪዎች በኦነግ ቁጥጥር ስር ነበር። ወዲያው ሀገሪቱ ውስጥ እንደገባ ያገኙታል። Currency ወዲያው እነሱ ጋር ይመጣል። በጆንያ ነው ብሩን የምታዩ። መኪኖቹንና መሳሪያዎችን ማርኮ የታጠቀው ፋኖ የተከሰሰበት ጥቁር ክላሽ ሳይቀር ማንም ሳይታጠቀው ኦነግ ታጥቆት ነበር። ታውቃላችሁ? በምንድን አመክንዮ እጅና ጓንት ሆኖ የሚሰራ፣ ምክንያቱም ይሄ ነገር የሚገባው በሀገሪቱ ሀብት ነው። ዝም ብሎ ከሰማይ አይደለም የሚመጣው። በተለይ በተለይ ኢትዮጵያ ውስጥ ያለው ደግሞ ትልቅ ግብር ከፋይ አማራው ነው። So አማራውን ሲገሉ ልብ በሉ ወንድሞቼ፣ እርስ በርስ እንድንጣላ ሰኔ 15ን የሚመስል ሌላ ጉዳይ ያመጣሉ። ግን ደግሞ ከእንቅርት ላይ ጆሮ ደግፍ ይሉና ደግሞ ልክ ይሄ በጣም በትልቁ ሊሰድቡን ሲፈልጉ እኛ በከፈልነው በራሳችን ግብር መሳሪያ ይገዙበታል። ምን ይላሉ? መጥተው እኛን ይገሉናል። ስለዚህ እጅና ጓንቱ ነው የሚሰሩ አንድና ሁለትነት ያላቸው፣ አንድ አይነት አስተሳሰብ ያላቸው፣ አንድ አይነት ዓላማ ያላቸው እንደሆኑ፣ አንደኛው ስልጣን ይዞ ገንዘብ የተለያዩ resource ኦችን mobilize ማድረግ የሚችል፣ የመንግስትን ተልእኮ ለማስፈጸም ደግሞ ሌላኛው አካል ጫካ ሆኖ ንጹሐን ላይ አሰቃቂ የሆኑ ነገሮችን እየፈጸመ አይ እነከሌ መጥፎ ነገር ስላደረጉ ልናዳምጣቸው ይገባል እየተባለ የመንግስትን አጀንዳ ማስፈጸሚያ tool ነው ተናግረናል። አሁን እንደዚህ አይነት አካል መቼ ነው የምትጠቀሚበት? የጭንቅለታ እንደ reserve የምታስቀምጪው ነው። ቤትሽን ስታስተዳድሪ አንዳንዴ ምናልባት ልጆቼን ትቼ ባልፍስ ብለሽ ኢንሹራንስ፣ የህይወት ኢንሹራንስ ትገቢያለሽ አይደል? የአብይ አህመድ የህይወት ኢንሹራንስ ብሎ የገባው ይሄ ነው። ባዕድ እንትን ይሄ ኦነግ ነው። You have to understand this። የቁርጥ ቀን የመጨረሻ ሰዓት የአዲስ አበባ ላይ ያለውን ይሄንን ኦነግ ምናምን አሰልጥኖ በፍጥነት ሊያደርሰው አይችልም። ኤርትራ ውስጥ ነው የሰለጠነ፣ መጦ ንጹሐንን ማረድ የሚችል፣ ጭካኔ የተሞላበት፣ የወታደራዊ ስነ ልቦና የሌለው፣ በመርህ የማይጓዝ፣ በሆዱ ልትገዢው የምትችይው ርካሽ ስብስብ ታመጫለሽ። ወንጀለኛ። ይህንን ለቁርጥ ቀን ነው የምትጠቀሚው። ለቁርጥ ቀን ስልሽ ልክ ስልጣንሽ ሲነካ፣ ህልውናሽ አደጋ ላይ ሲሆን ከጫካ አምጥተሽ በእርቅ ስም፣ ልብ በሉ፣ የእሱን ስልጣን ለማጽደቅ፣ የሀገርን አንድነት ለመጠበቅ ፋኖ ልጆቹ እየታረዱ በየቀጠናው በየአቅጣጫው ችላ ብሎ ለአንድነት ብሎ አልተነሳም ነበር። ለሀገር አንድነት ሲባልና ሀገር ተወረረ ሲባል ለስልጣኑ ማስጠበቂያ ሲባል ግን ተነስቶ ነበር። ታስታውሳላችሁ? የትግራይ ጦርነት ምናምን ምናምን ተባለ። 3 ወር ትግራይ ውስጥ ነበር። 9 ወር ተኩል የአማራው ክልል ላይ ነበር። የአማራን resource የጨፈጨፉበት፣ የምስራቁን ፖለቲካ ድባቅ የመቱበት ነበር በሰዓቱ ታስታውሱ ከሆነ። ያ ሁሉ ሲሆን እንደ reserve ሲሰሩ የነበረው ለ50 ምናምነኛ ጊዜ የኦሮሞ ልዩ ኃይል ሲሰለጥን ነበር። ኦነግ ቅድም ያልኳችሁን resource ኦች ከመንግስት እየተቀበለ መሳሪያውንም ብሩንም ተሽከርካሪውንም የ intelligence አቅም ሳይቀር እየተሰጠው፣ ኮምፒውተር፣ በጣም smart የሆኑ phone ኦች እነኚህ እየተሰጡ ሲደራጅ የነበረ አካል ነው። Reserve ነው።
ሶላር በጀርባ የሚታዘል solar system ታውቃለህ? ኦነግ ነው እኮ ያየነው። አይተህ ታስታውሳለህ?
Yeah፣ እሱ ነው እኮ ይኸውላችሁ፣ እኔ የሚገርመኝ የእኛን ልጆች ሆዳሞቹን ሳይቀር አሰልፎ ያሉበትን ቦታ እያነፈነፈ በድሮን ለመቀጥቀጥ ምናምን ይመጣል። እንግዲህ እንኳን ከመንግስት ጋር ከኛ ጋር አይገናኙም፣ ትተዋል አይደል? አይገናኙም እኮ።
አናወራቸው፣ ምክንያቱም አደጋ ላይ እንዳይወድቁ ብለን ትተናል። ከፋኖ ጋር ያለንን ግንኙነት እሱ በቀላሉ ማግኘት የሚችል፣ ምክንያቱም ቀጥታ ሁልጊዜ ስማርትፎን ምናምን መጠቀም ብቻ ሳይሆን አንቺ እንዳልሽው ማለት ነው ትልልቅ የሆኑ የ intelligence የሚሰበስቡበት የሳተላይት መገናኛ ምናምን ሁሉ ያላቸው ናቸው። እነኛ አካሎች reserve ነው ይኸውላችሁ። ቀኝ ኪሱን ሲጠቀምበት ነበር። ቀኝ ኪሱ ሲያልቅበት የግራ ኪሱን እየመዘዘ ነው። ይገባቸዋል። አንድነቱንና ሁለትነቱን ማታቁ ከሆነ ዓላማቸው አንድ ነው። አማራን በማጥፋት ረገድ፣ የኦሮሞ ሕዝብን በማስጠበቅ ረገድ አይነጣጠሉም በፍጹም። ምናልባት አንዱ አንዱን እኔ ካልገዛው፣ እኔ ስልጣን ካልያዝኩ ካልሆነ በስተቀር የአዲስ አበባ ባለቤትነት ጥያቄ የላቸውም። አገር የመሆን ጉዳይ ጥያቄ የላቸውም። የኦሮሞ ሕዝብን ቅድም ስታወሪ ነበር፣ ጥቅሙን አስመልክቶ አንዱ ከአንዱ ጋር አይጣላም። አንድ ናቸው። እንዴት ታስታውሳላችሁ? ጉልቶ የተባለው የእነሱ አክቲቪስትና ሊቃን ወጥተው ሲናገሩ አታስታውሱም እንዴ? እኛ እነ አሳምነው ጽጌን ማን እንደገደለ ታውቃላችሁ እያሉ ምስክርነት ሲሰጡ፣ ለምን ገደል ነው እያሉ ምስክርነት ሲሰጡ፣ እናንተ ጅሎች ናችሁ፣ እናንተ እንደገደላችሁ ትርክ ስንተርክ ያንን አምናችሁ ተቀበላችሁ። የገደልናቸው እኛ ነን፣ ለምን እንደገደልናቸውም አንነግራችሁም። መተማ መቱማ ነው የኛ ነው፣ ጎንደር ድረስ ጎጃምም የኛ ነው ይላል። ድፍረታቸውን ነው የምነግራችሁ። ይኸውላችሁ ኦነግ የአማራን ስነ ልቦና፣ የአማራን ባህል፣ የአማራን ፍልስፍና ማንነትና ደማዊ ማንነት በማጥፋት ረገድ አንድ ነው። አማራን አገር አልባ ርስት አልባ በማድረግ አንድ ነው። ከማዕከላዊ መንግስት ጋር ነው ማወራ ያለው፣ አንድ ናቸው ከአብይ አህመድ ጋር። ማንን ይመስላችኋል? ሂዶ ይሄ መንግስት የእናንተ መንግስት ነው፣ ልትጠብቁት ይገባል። በአማርኛ መጥቶ ኢትዮጵያ ኢትዮጵያ ይጫወታል። በኦሮምኛ ሄዶ የሚያወራው የኦሮሞ መንግስት እኔን መንግስት የሚለው ማንን ነው? ኦነጎችን እኮ ነው። አብይ አህመድ ፓርላማ ላይ ተቀምጦ አዲስ አበባ ውስጥ ኦሮሞ ጠል አለ ብሎ መዓት ሊያስነሳ የሚፈልገው ያ ኦሮሞ ጠል አለ የሚለው መልእክት ለማን ነው? ለኦነግ አይደለም እንዴ? ንጹሐን እንዲጨፈጭፉ ሰው ነጥቤ ምንድን ነው? ጠቅለል ሳደርገው አንድ ናቸው። ይሄ አስቸግራችሁ አስጨንቃችሁ እኔ አሁን ቅድም ያነሳሽው ይልቅ emphasis ሰጠን መስማት ያለብን እና በጣም በጣም ማዳመጥ ያለብን የትግራይ ኃይልና የኦነግ ጥምረት፣ ልብ በሉ። የትግራይ ኃይልና የኦነግ ጥምረት ግን ልንሰራበት consistently ያስፈልጋል። የማይተኛ ኃይል ነው። ብዙ ጊዜ ተናግረናል። ድመት መንኩሳ አመሯ ተሳ ለአማራ ህዝብ የ TPLF ኃይል እግሩ ተቆረጠ፣ ልቡ ምናምን አለ፣ መንፈሱ ሳይቀር አይተኛም። ይህንን ማወቅ አለባችሁ። ይኸውላችሁ ብዙ ሩቅ አይደለም። የዛሬ 2-3 ሳምንት ኤድመንድ የዶክተሬት ዲግሪ ያለው PhD በነገራችን ላይ ካናዳ ውስጥ እንደ ቀላል ነገር እንዳታዩት። የትግራይን ወጣት የሚያሰባስብ አቅም ያለው ፖለቲካ የሚችል ሰው ነው። አትጃጃሉ። ፖለቲካ የማይችል እንዳይመስላችሁ። አንድ ነገር ልንገራችሁ ምን እንደሚል። እውቅና ያለው ይሄ ሚዲያ ያለው ምናምን ተውት። ኤድመንድ ፖለቲካ ይችላል። ዩሪ ወንድማችን የፖለቲካ ጉንቱ ወንድማችን ኤድመንድ ጋር ይገባል አንዳንዴ። ለምን ይመስላችሁ? የአማራን ፖለቲካ የማበላሸት አቅም አለው ኤድመንድ። የትግራይን ኃይል የማሰባሰብ አቅም አለው ኤድመንድ። ምን ብሎ ይናገራል? ለአማራ ብሔርተኝነት አያስፈልገውም፣ ጠላት ያበዛበታል። እቺን አድርጎ 1200 ሰው ቁጭ ባለበት ይህንን እንትን ለ3 ለ4 ሰዓት ሲቀጠቅጠው ነበር። ልብ በሉ ለምን እንደዚህ እንደሚል ግን ይኸውላችሁ በአንድ ወቅት መስከረም አበራ ጉንቷ መምህርትና የ political analyst የሰብአዊ መብት ተሟጋች መስከረም አበራ ምን አለች? ትክክለኛው የአማራ ብሔርተኝነት እየመጣ ነው። አሁን ገና አማራ ብሔርተኝነት አልተወለደም። የመጣለትና ሲመጣ ግን በግንባር ቀደምነት የሚፈሩትና የሚቃወሙት በብሔርተኝነት ስር የሰደደ አደረጃጀት ያላቸው የ TPLF ሰዎች፣ የኦነግ ሰዎች ይሆናሉ። ይደነግጣሉ። ይኸውላችሁ ብሔርተኝነትን አለች ስልጣን ይዘውበታል፣ ሀብት ንብረት አፍርተውበታል። ነገር ግን አማራ ብሔርተኛ ሆኖ ሲቆም ትክክለኛውን የብሔር ፌዴራሊዝም የመትከል አቅም ስላለው የነሱን ዘረኛ ስራ ስለሚያንኮታኩት ይፈሩታል፣ ጥያቄ ያነሱበታል። ዛሬ ኤድመንድ የራሱን ማህበረሰብ በብሔርተኝነት ያደራጃል ብቻ አይደለም፣ አማራን በመጥላት ጸረ አማራ በመሆን ቀድሞ ትናንትና እግሩን የቆረጠውን የአብይ አህመድ ጋራ ያልተቀደሰ ጋብቻ ያደረገ ኃይል መሆኑ ሳያንስ አሁን የአማራን ማህበረሰብ ጎፈሬውን አጎፍሮ የገደለ የኦነግ ኃይል ጋር ጥምረትም የፈጠረ ነው። ልብ በሉ። ይሄ አካል በብሔርተኝነት የናወዘ አካል የአማራ ማህበረሰብ ብሔርተኛ መሆን የለበትም ብሎ 1300 400 ሰው ይዞ 4-5 ሰዓት ተቀምጦ ፖለቲካ ይሰራል። ምን ይላቸዋል? ለአማራ ማህበረሰብ የሚያዋጣው እስክንድር ነጋ ነው። ኤድመንድ ነው ይሄን የሚለው። ይኸውላችሁ አማራው ወንድም እህቶቼ፣ በዚች አንደበቱ እዛችው መድረክ ላይ ምን ይላል ታዲያ? የአማራ ማህበረሰብ ብሔርተኝነት ማያዋጣው ከሆነ፣ ማያስፈልገው ከሆነ፣ አንድነት ለሀገርን አንድ የማድረግ ሁኔታ ከሆነ መስራት ያለበት፣ እንደኔ እምነት አለ፣ ጎጃም ላይ ያለው ኃይል ወልቃይትና ስለ ራያ መጨነቅ የለበትም። ትግራይም ኢትዮጵያ ነው። መጥቶ ቢገባ መስፈር ቢችል በኢትዮጵያዊነት ይስፈር በቃ ነው። ልብ በሉ። ልብ እንድትሉ የምፈልገው ይኸውላችሁ፣ አሁን ጥርስ የሌለው ውሻ ብዬ ቅድም የገለጽኩት የአማራ ማህበረሰብን ቀጠናዊ ማንነት ሰጥቶ ጎጃም ጎንደር እያለ የጎጃሜነት፣ የጎንደሬነት፣ የሸዋነት፣ የወሎነት ማንነት አምጥቶ፣ ይሄ እንግዲህ የ TPLF ፕሮጀክት ነው። አማራ ነው ማንነታችን አይደለም። በጎጃሜነት ውስጥ ሌላ ንዑስ ማንነቶች አሉ። በጎንደሬነት ውስጥ አማራን የሚደፍቅ ሌላ ንዑስ ማንነት አለ። የጠላት አጀንዳ ስለሆነ፣ ስለዚህ ጎጃም ላይ፣ ሸዋ ላይ፣ ወሎ ላይ ያለው ስለ ወልቃይት ምናምን ስለ ራያ መጠየቅ አይችልም። አንድነቱን ፈረካክሰ divide and conquer የሚለውን sentiment እየሸጠ ያለው ዶክተር ኤድመንድ ይባላል። ለምን አማራ ብሔርተኝነት አያስፈልገውም? ይኸውላችሁ ወገኖቼ፣ በዚህ መልክ 1000 2000 ሰው ይዘው ይነጋገራሉ። የአማራ ልጆች ገብተው እስክንድር ነጋን ደግፈው ልክ ነህ ልክ ነህ ብሎ ያጨበጭቡለታል። ጥርስ የሌለው ውሻ ዘመነ ካሴ ላይ ይዘምታል። ዩሪን ሊያጠፋ ይሰራል። ስለሺን ሊያባርር ሄኖክ ላይ ይዘምታል። ቤተልሔም ላይ ይዘምታል። እኛ ምርጥ የአማራ ልጆች ነን፣ ብሔርተኞች ነን፣ ምሁሮች ነን። ታውቃለህ፣ ይኸውላችሁ መሬት ላይ ያለውን ፖለቲካ ገምግመን የመጣንን፣ የአገር እሴት ስነ ልቦናው የጠፋ እንደሆነ አውቀን የአማራ ማህበረሰብን ሊያስጨፈጭፍ ሊያሳርድ የተቋቋመ ተቋም እንደሆነ አውቀን የመጣን፣ ፖለቲካውን ገምግመን የመጣን ነው። ስለዚህ የአማራ ብሔርተኝነት አብቦ ለምልሞ አንድነቱን ጠብቆ መቀጠል አለበት። ተከፋፍለን እንድንበላ already ተሰርቷል ተሰርቷል። ቅድም ቤተልሔም የተናገረችውን እንዳትረሱ። ኦነግና ትግራይ አንድ ሆኖ ወልቃይት ላይ ራያ ላይ ይቀጠቅጥሃል። እሱን ጨፍጭፎ ሲጨርስ ጎንደርን ይጨርሳል፣ ሙሉ ጎንደርን። ከዛ ጎጃም ይገባል። ለዚህ ደግሞ already የመጀመሪያውን step ኤድመንድ ሰርቶታል። እነ ባናና ምን እያሉ ነው? እነ ዶክተር ምስጋናው ምን እያሉ ነው ዛሬ? የአማራ ፖለቲካ የጎንደሬነትን ጥቅም ማስቀድም ከሆነ ጉድጓድ ይግባ ይለዋል እና አያሌው መንበር ጎንደሬ የሚባል የአማራ ጥያቄ የለም። ጎጃሜ የሚባል የአማራ ጥያቄ የለም። የአማራ ጥያቄ የአማራ ህልውና ነው። ከክልል ውጭ ከክልል ውስጥ ያለውን ሁሉንም አንድ የሚያደርግ፣ አንዱንን ጉልበታችንን አስልተን እንዳንሄድ ከ TPLF ጋራ ጠበቃ አስረስን ይከሱታል በመስራት፣ እነሱ ግን የ TPLF ን አጀንዳ በግንባር ቀደምነት የሚያነጣጥለንን መስመር ላይ ሆነው ይሰራሉ። ልብ በሉ ወንድሞች። ስለዚህ የኤድመንድን አማራን ነጣጥሎ የመምታት ጉልበቱን የማድከም ዓላማ ጥርስ የሌለው ውሻ ብአዴን አማራው ብልጽግና ዛሬ በነባናና ተደግፎ እየሰራ ነው። ወደ ኋላ ተመለሱና እችን ብዬ ጨርሳለሁ። እህታችሁን መስከረም ያለችውን ግን አስቡ። የአማራ ብሔርተኝነት ደርሷል። እሷ ባለችው predict እንዳደረገችው እኛ እንደተናገርነው ከብዙ ዓመት በፊት ይመጣል የመጣ ላይ ጭንቅ ነው ተዉ ብለን ነበር። ዛሬ የአማራ ብሔርተኝነት አብቦ አንድነቱን ጠብቆ እንዲሰራ እንዲቀጥል መስራት አለብን፣ መታገል አለብን። አማራ እየገጠመው ያለው ዕዳ አደጋው ከፍ ያለ ነው። ማዕከላዊ መንግስት በየቦታው ያለውን አካል እየሰበሰበ ነው፣ ያለውን reserve እየሰበሰበ ነው። እንደ መጨረሻ ሀሳብም እንድትይዟት ብፈልገው ለምንድን ነው ቁንዳላቸውን ያልቆረጣቸው? ቁንዳላውን አድርጎ ድሬዱን አድርጎ አማራን የገደለ እንዴ? ልብ በሉ እንጂ ወገኖቼ፣ ይኸውላችሁ የተከረከመ ሱፍ የሚለብስ ስልጣን የሚይዝ ወንበዴ አለ። ጫካ ሆኖ ደግሞ የመግደልን ውንብድና፣ ጭካኔን ውንብድና የሚፈጽም አካል አለ።
ይህንን ውንብድናውን የሚፈጽምበትን identity ውን፣ ራሱን የሚለይበትን መታወቂያውን ስትነጥቀው ውስጡ ያለው ትኩስ ኃይል ይጠፋል። አንድ ምሳሌ ልንገራችሁ። አንድ ጀቫንቴ የሚባል ቦክሰኛ አለ በአሜሪካ ውስጥ። ሁለት ሴት ልጆች አሉኝ። ከዚህ ካለ ከውስጥ ያለውን ብስጭት ለማጥፋትና ለሴት ልጆቼ ርህሩህ ለመሆን therapy መውሰድ እፈልጋለሁ። ነገር ግን ውስጥ ያለውን እሳት ያጠፋብኛል። ነገ ነገ በኋላ ቦክስ ስጋጠም ስስ ልብ እንዳያደርገኝ እፈራለሁ ይላል። እንደዛ ነው። የኦነግን ቁንዳላ መቁረጥ ማለት አማራ የሚገድልበትን መታወቂያውን እየነጠቅከው ነው። ያንን አይፈልግም አብይ አህመድ። አማራ የሚጠፋበትን የሚያጠፋበትን አንደኛው ትሉ የሚለይበት መታወቂያው ኦነግ dread ኡ ነው፣ ዱርዬነቱ ነው፣ ወንበዴነቱ ነው። የወንበዴነቱን ምልክት ከነጠቅከው ስልጣን ሊያዝ ሊል ነው። ስልጣን ይዘው ስልጣን ይዞ ይቆያል። አማራን የሚጨፈጭፈው በአደባባይ የሚያርደው ደግሞ በአደባባይ ለማረጃ የተሰጠውን ማስታወቂያ መለዮውን እንደለበሰ ነው የሚቀጥለው። ይሄ የአብይ አህመድ አጀንዳ ነው። ያንን አይነጥቃቸውም። ይህንን አስቡ። አማሮች አንድ ሁኑ። እንደ ቅማል ላያችሁ ላይ ቁጭ ብሎ የሚበላችሁን ባንዳ ጥረጉ። እየመጣ ያለውን ጠላት ደግሞ በልኩ ለማስታገስ ተዘጋጅታችሁ ጠብቁ። አመሰግናለሁ ስለሰጠኝ እድል።
መቁሰል ነው የኛ ነገር። አመሰግናለሁ ስሌ። ታዬ ትሄድበታለህ?
እሺ አመሰግናለሁ። ያው ብዙ መናገር ስላልፈለግኩ ነው የነበረውም አንዳንድ ነገሮች ጥሩ ነገሮች በደንብ አሉ፣ ደስታ ነው። እንግዲህ ብር ሸለቆ ላይም የገቡ ሰልጣኞች ምኖች specially እንዴት እንደገቡ ታውቃላችሁ? ወደ ስልጠና የሚዘምትላቸው ሲያጡ በተለይ አማራ ክልል ላይ በዜና የተወሰኑ ልጆችን ሁሉ የሚያሳዩበት ኦፕሬሽን ነበር። ምን እንዳደረጉ ታውቃላችሁ? ብልጽግናዎችን ሰበሰቡና ምስኪኑን ዘመድ እየፈለጉ ማለት ነው። እስኪ እያንዳንዳችሁ ሁለት ሁለት አምጡ ወይ አንዳንድ አምጡ አሏቸው። እኔ እኮ ይገርመኛል እኮ አንዳንድ ደንቆሮ አማራ ማለት ነው። ሰው አልገባውም። የመለመሉ እኮ የራሳቸውን ዘመዶች እኮ ናቸው እኮ የራሳቸውን ዘመድ ገጠር እየፈለጉ እያታለሉ ምንም የማያውቁትን ማለት ነው። ና ብለው ልብስ ገዝተው እያስገቡ እያስገቡ እኔ አቅርቤያለሁ። ተመልከቱ፣ ለመስዋዕትነት እኮ ነው። እኔ አቅርቤያለሁ፣ እኔ አቅርቤያለሁ፣ መዝግቦኝ እኔ አቅርቤያለሁ። የእንትና ካቢኔ ያላቀረብ አቅርቧል። የእንትና ቀበሌ ክፍለ ከተማ ውስጥ እሱ እኮ አመጣ እኮ አንድ ልጅ እየተፈለገ ማለት ነው። በጣም እኮ የሚያሳዝን ነገር እኮ ነው። እኔ አንድ ከቤት የምወድላት ነገር አለ። በርቺ፣ ሰው አትነቂም፣ ጎበዝ ነሽ። ሁሌ የሚመጣውን ነገር ቀድመሽ ትናገሪያለሽ። ፕሮፌሰሮች ሲናገሩ አናይም፣ ዶክተሮች ሲናገሩ አናይም። ተንኮል ሲሰሩ ነገር ሲሰሩ ህዝብን ከህዝብ ሲያፋጁ ነው እያዩዋቸዋለሁ። አንቺ ሰው አትንቂም። ህወሓትም ሰው ስላልናቀ መሰለኝ 27 ዓመት የገዛ። እያንዳንዱን ነገር ትኩረት ሰጥቼ እየተከታተልኩሽ ነው። በጣም ጎበዝ ነሽ። በሆነ ነገር ተናደሽ ትገቢ የምትመጪ ግን ለራስሽ ብለሽ እኮ አይደለም ለአማራ ህዝብ ብለሽ። ደራርቱ እኮ ደራርቱ እንዴት ያለሽ ትገቢያለሽ። ይህ ደንቆሮ ህዝብ እኮ ግን ታውቂያለሽ፣ 75% በተለይ አሁን ከሴቱ ጋር ብትሄጂ ምናልባት የተወሰነው percent እኮ ነው እንጂ አይመለከተውም እኮ ጭኑን ከመክፈት ውጭ ደስታ ምናምን ነገር የእንትና እንትን እንደዚህ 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 አይነት ነገር እኮ ያለ አሿፊ ህዝብ እኮ ነው ያለ። ዋጋ ሲከፍል ነው እኮ ነው እየገባው ንቃ ተበል ተሎ በል ተሎ ሯሯጥ እንዴ ትውልድ እኮ አዳነች አቤቤ ቦርሳ ገዛች ብሎ እኮ የሚ post እኮ ነው። ከኮንጎ ጫማ ወጣች እንዴ ትልበስ እንጂ ባለ ጊዜ አይደለችና እንዴት አትለብስም? ባለ ጊዜ እኮ ነች። ስለ ጫማ የሚጨነቅ ህዝብ እኮ ነው ያለ። ልክ አሁን ዘመነ ካሴ ጉቺ ምናምን ነገር እንዴ የማያስጨንቅ እኮ የሚያስጨንቀው ማህበረሰብ እኮ ነው ያለ። ስለ ሰው ነፍስ፣ ስለሚጠፋው የአማራ ህዝብ፣ ስለሚፈናቀለው የአማራ ህዝብ፣ በድሮን ስለሚያልቀው ንጹሐን ህዝብ ማንም እኮ አይሰማውም እኮ። Especially ፖለቲካን እውነተኞች ምድር ላይ ያሉ ናቸው ዋጋ እየከፈሉ ያሉ። በተረፈ የተወሰኑ ልጆች social media ላይ ትንቀሳቀሳላችሁ። እውነተኛን መንፈስ ይዛችሁ እውነተኛን ስብዕና ይዛችሁ ከልባችሁ ማለት ነው። ሌላው ደግሞ ሲነጋ የሚያስበው አማራ ለአማራ ጠልፎ ለመጣል ብቻ ነው። ሌላ ዓላማ የለውም። ስለነ አብይ አህመድ ስለነ ምን ጀነራል ስለ ምናምን 100% የምነግራችሁ specially በቤቴን ከፍቼ ነው ሁሌ የማወራ። ከሰው ቤት መናገር አልፈልግም። ራሴ እየሄድኩበት ያለው መንገድ አለ። የሁሉም ሰዎችም ስለ ልቦና አግኝቼዋለሁ። ሁሉም የሚፈልገው ነገር አለ። እንድናሸንፍ ከሆነ የአማራ ፋኖም ሆነ የአማራ ህዝብ እና አርበኛ ዘመነ ካሴን ጥምረቱን ይከተል እያልኩ ነው። እኔ መግለጫ እየሰጠሁ ነው፣ መመሪያ እየሰጠሁ ነው። ለማሸነፍ ከሆነ ነው። ለመሸነፍ ከሆነ ስትበላላ ኑር እያንዳንድ እኔ አይመለከተኝም። እነ ታዱ ሙተው ያፈሯቸው ልጆች እነ ዝናቡ ታሪክ እየሰሩ ነው። የማይጠሩ እኮ ብዙ ጀግኖች አሉ እኮ። እኛ እኮ ሐውልት እናቁምላቸው ብንል ብዙ የሚቆሙ በየቦታው ማለት ነው። ይህ ትውልድ ተነግሮ አይሰማም። ደነዝ ነው እኮ ነው የምልሽ እኮ።
እየጨፈረ እኮ ነው ያለ እኮ ገብቶ እኮ በየቦታው እኮ። አንቺ ለተናገርሽው እኮ መግለጫ ይዘሽ ለመጣሽ እኮ በቃ እኛ እንገዛበት ተይን ቤት የሚል እኮ ነው። ተይን ቂጣችን እየተባለ እንኑር። እኛ መዝናናት ነው የምንፈልግ፣ መኖር ነው የምንፈልግ። በቃ እኛ መገረድ እንወዳለን፣ ሞግዚትነት እንወዳለን። እኛ የምንፈልግ አማራ ለአማራ እየተሰዳደብን መኖር ነው የሚል ማህበረሰብ ይዘን እየተንቀሳቀስን ያለን። አሁንም ወደ እውነተኛው መንገድ ስንወስድ ስትያቸው መንጫጫት መንጫጫት መንጫጫት። አንድ ጥቅም ያለው ሰው እኔ ፈልጌ ፈልጌ social media ላይ የተወሰነን ሰው ነው እያገኘው ያለሁት። ሁሉም አሿፊ ነው፣ ምንም አይመስለውም። ሁሉም ለምን ተስፋ የቆረጠ ስልብ ሆኗል። ሌላ በድሮ በሬ ነው። ሚኒሊክ ዘር ነን፣ የአፄ ቴዎድሮስ ዘር ነን፣ የበላይ ዘር ነን፣ የከሌ ዘር ነን። አሁን ግን አይደላችሁም። እና አብይ አህመድ ናቸው መጨፈር ያለባቸው፣ እየጨፈሩ ነው። በቃ መፍታቸው እኮ ነው። እና አዳነች አቤቤ እየጨፈሩ ነው። ኦነግ እየጨፈረ እየመጣ ነው። ክርስቶስን እያልኩሽ እኔ አንቺን ለዛ ነው የምነግርሽ። እኔ ስጋ ቤቱ ነው ካስታወሽ ሁሌ እኔ ስታወሪ ለጓደኞች ማወራችኋለሁ። እኔ የደራርቱ የእህት ልጅ እንኳን ልትደራደር ሂዳለች። ኬክ እየወሰዷቸው የበዓል አብረው ነው ያሳለፉ። ሬንጅ ሮቨር ሌክሰስ የሚነዱ የኦሮሚያ አቡቹ የሚባል ልጆች ተደራጅተዋል። ነጋዴዎች ናቸው። መርካቶ የሚቃጠል እነሱ ነው። እነ ጃርማሮን የለ group የለ እየሄዱ ያገኟቸዋል። የእኛዎች ግን ዝም ብላችሁ እርስ በርስ ትናከሳለ። ዶክተር ነኝ ፕሮፌሰር ነኝ የምትል እያንዳንድህ ወርዳ አሰራም እያልኩ ሳደብ ነበር። ዘገየ ስጋ ቤቱ ነው። እኔ ተደውሎልኛል ለዚህ ስራ ሲሄዱ ተሰብስቦ ማለት ነው። ግን ለምን መሰለሽ ሞጣ ቤት ሄደው የሚሰዳደብ ሰው ነው የሚወዱ። ዘርአ ያዕቆብ ዘመነ ካሴን እየሰደበ ነው ከተባለ እዛ ሄደው ማዳመጥ ይወዳሉ። ቴዲ ሐዋሳ እንደዚህ እያደረገ ነው ሲባል እዛ ሄደው ማዳመጥ ይፈልጋሉ። እውቀቱን ማካፈል ይወዳል፣ ደስ ይለዋል። ቆፍጣናዋማ ስትገቢ እንደምታበላሽበት ስለሚያውቅ ተሳደበ። አየሽ፣ እሱ እንኳን ሂሳብ ሰርቶ ሙቶ ማለት ነው። እኔ እኮ እከታተለዋለሁ። ዱርዬ እኮ ነኝ እኔ፣ ብዙ ነገር ያሳለፍኩ ልጅ ነኝ። ለምን እውነተኛን መስመር ይዘሽ ሄደሽ እሱን ራሱን ትንሽ ቆይተሽ ድባቅ እንደምትመጪው ያውቃል። ኮልታፋ ማለት ነው። ወዲያው ደግሞ አማራው ደግሞ ደስ ይለዋል። ግማሹ ተለቀቀ እኮ የሰደባት ይላል። ደግሞ የዲስኩራም ትውልድ። ለዛ እኮ ነው የምስቅ እኮ እኔ እንዳለ record አድርጌዋለሁ። የሚለቀው አማራው እኮ ራሱ ያላትን ሰማችሁ ይላል። ደደብ እኮ አማራ እኮ ነው ያለ። ለዛ እኮ ነው ቂጡን ሲደበደብ አብይም እኮ ባኖበት እኮ ነው። ስለዚህ ምንድን ነው ማድረግ ያለብን ብዬ የምነግርሽ እኔ እና አርበኛ ዘመነ ካሴ ማለት የአማራ ፋኖ አማራ እኮ ነው። ዘመነ ካሴ አማራ ነው። አማራን መምራት አለበት። አማራን መምራት አለባቸው። እነ ኮሎኔል ፈንታሁን ወደ ዘመነ ካሴ መምጣት አለባቸው። እነ አርበኛ መሳፍንትም እየመጡ እነ ሻለቃ አፍቴም ከስር እየኮተኮቷቸው ነው። ልትቀላቀል ነው እያሉ እንዴት ለማንም ይቀላቀል? አርበኛ ዘመነ ካሴ እውቀት አለው፣ ብቃት አለው፣ አቅም አለው፣ ችሎታ አለው። ትግሉን ያውቀዋል። አብይ አህመድ የሚፈራው የመጀመሪያ ቁጥር አንድ ከፋኖች ማንን ነው? ቁም ነገር ነው የማወራችሁ። እግዚአብሔር ምስክር ይሁን እያልኳችሁ ዛሬ ማወራችሁ ልንገራችሁ። እኔ የመከላከያ የኦሮሞ ከኛ ቤት የሚቅም የሚጠጣ የኦሮሞ አመራር የሆነ ህዝብ ግንኙነት ማንን ነው ግን የሚፈራው አብይ አህመድ ስለው ክርስቶስን ነግሮኛል። እኔ ዘመነ ካሴ ነው የሚፈራው አለኝ። የኦሮሚያ ባለስልጣን የሆነ ምን አባ አታመጣም። እያንዳንድ ከአንተ የተሻለ እኔ ሁለት night club የነበረኝ ሁሉንም ምኑን ማስተናገድ የነበርኩ ሰው ነኝ። መረጃ መለቀም ሰው ነኝ። 100% ነው የምነግራችሁ። በህይወቱ የተማረ ነው አለኝ። ሲናገር ያስፈራል አለኝ። እኛ ራሱ መኮድ ውስጥ አለኝ መኮድ ካምፕ የሚባል አለ፣ የአየር ካምፕ የሚባል አለ። ስለ ፋኖ ሲነሳ አርበኛ ዘመነ ካሴ ነው የሚያስጨንቀን። ሌሎች አቅም አላችሁ ብቃት አላችሁ፣ ግን ይሄኛው ብልጥ ነው። ከኤርትራ በረሃ ጀምሮ ከምን ጀምሮ ከትምህርቱ ጀምሮ ሁሉን ነገር የሚያውቅብን ሰው ነው እና የመከላከያ መረጃና ደህንነቶች ራሱ በአርበኛ ዘመነ ካሴ ጉዳይ ነው ብዙ ጊዜ መግደልም ማገትም ምንም ይፈልጉ ብሎ ያወራኝ ራሱ የኦሮሚያ ባለስልጣን አለ። የሚገርማችሁ ነገር እንዲህ አይነት ነገሮችን ሳናወራ ነበር እኛ በሰው ቤት እየገባን የራሳችን የተወለድንበት እንደዚህ ስለሆነ እስኪ እዛኛው ገብተን እንደዚህ እናድርግ እንደዚህ እናድርግ እያልኩ ምለፍ ነበር። እውነቱንማ እኮ እኛ እንነጋገራለን እኮ እናውቋለን እኮ። ድሮን የሚፈልገው ማንን ነው ስትይ ጄኔራል ታዬና ገባና መክተኝ። አርበኛ ዘመነ ካሴን በጣም ነው የሚፈልገው። የሆነ ሰዓት ላይ አሁን ድሮን መጀመሪያ ኦፕሬሽናቸው አርበኛ ዘመነ ካሴን ማጥፋት ነው። አገኘሁ ተሻገር ከኔ የበለጠ ጎንደርን አያውቀውም። ምን አባቱ ያውቋል? እኔም እኮ ጎንደር ነኝ 9 ወር ከምናምን እናት አገኘሁ ተሻገር እኮ ምን እንደሚል ታውቃላችሁ? አርበኛ ዘመነ ካሴን ባለማጥፋታችን ነው ብልጽግና እንደፈለገ ሊሆን ያልቻለ ልናስተዳደር ያልቻለን እንጂ ህዝቤንም አውቀዋለሁ። በወያኔ ጊዜ 27 ዓመት አርፎ ነው ተቀምጦ የነበር። አሁንም አብይ በርታ፣ ይሄን ዘመነን ካጠፋልን የሚል ቁጥር አንድ አገኘሁ ተሻገር ነው። እና አገኘሁ ተሻገር ስላልኩ ምንድን ነው የምታወሩት? ለምንድን ነው ያገኘሁ ተሻገርን team የምትደግፉ? ያገኘሁ ተሻገርን team የሚደግፉ ሰዎች እኮ ናቸው እየረበሹ ነው ያሉ፣ ጎንደርን የማይወክሉ ማለት። የጎንደር ልጆች እኮ ተስፋ ቆርጠዋል። እኔ ጋር እያወሩ እኮ ነው ከተማ ውስጥ ያሉት። እንዴት አድርገን እንግታየ እንጋጠም እንደ ቤት ያለ እኮ አለኝ አንድ ወኔ እንኳን ያለው እኮ ቢኖር ጥሩ ነበር። እንዳለ ተነስቶ ብድግ ብለው የሚሳደቡ ሌሎችን የሚሳደቡ ጎንደርና ጎጃም ይጋጠም እንጂ ታየ እኛን አታውቀንም እኮ ያለ ልጅ አለ አልቅሶ ምን ብዬ ነው የምሞት? እናትና አባቴ በቃ ውጣ ብለውኛል። ወጥቼ የሆነ ቦታ ነው ያሉ። ምን ብዬ ነው የምዋጋ? እንጂ እኛ ከተማው መክበብ እንጂ ጎንደርን ማስለቀቅ እንችላለን። ያኔ እኮ ወጣቱ ወጠን ግን የማይገባቸው ደንቆሮች ነው አሁን የተጠራቀሙብን። ለራሳቸው ነው የሚሰሩ እኮ ነው ያለ እኮ። ምንድን እናርጋቸው እኮ ነው ምን እናርጋቸው እስቲ? የከተማውን ወጣት አታውቁትም ወይ? የጎንደርን በእኛ ለምን ትፈርዳላችሁ? ታየ አልሆን እኮ እኛ በአንድ ቀን ጎንደርን እንቆጣጠራት ነበረ።
ከተማውን። እኛ ከባህር ዳር ልጆች ጋር፣ ከደብረ ማርቆስ ልጆች ጋር፣ ከወሎ ከሸዋ ልጆች ጋር ተናበን ነው እኮ የምንሰራ የነበር አለ። ተናበን ነው እኮ የምንሰራ አሉ እኮ። አሁን ግን ተስፋ ቆረጥን። ለራሳችንም እኮ እንሰጋለን እኮ አሉ እኮ ለራሳችን። ምክንያቱም እነ ኪሩቤልን አስገድለውብናል አሉ እኮ። አርበኛ ዘመነ ካሴ የከተማን እኮ አርበኛ ያደንቃል እኮ። አርበኛ ዘመነ ካሴ ማን ነው የሚጠብቀው የነበረ 7 ዓመትን የከተማ አርበኛ ወጣቱ ማለት ነው። ታክሲ ተራ ጀምሮ ይነሳል እኮ፣ ዘጋ ሲል ይነሳል። ማረሚያ ቤት ክበብ ሲባል ይከበባል። የከተማን አርበኛን የማያውቁ ደንቆሮች ተጠራቅመው ፕሮፌሰር ነን ደግሞ ዶክተር ነን ብሎ ጎንደር አሜሪካና አውሮፓ ሆኖ ደግሞ ይሳደባሉ። የጎንደር ልጅ እንኳን ማደራጀት አልቻሉም። የጎንደር ልጅ ወኔያቸው እያላቸው፣ ብቃት እያላቸው፣ አቅም እያላቸው መሪ አጥተዋል። መሪ አጥተዋል። የጎንደር ልጆች እውነቱን ተናግረዋል። ስም አልጠቅስም። ጀግና ልጆች የማይፈሩ፣ ድንጋይን በ sniper የሚገጥሙ ማለት ነው። ኮሎኔል ደመቀ ምናምን እኮ ሊገደል ሲል እኮ ምን የጎንደር ሰው እስር ቤቱን ከቦ የሚያድን ወጣቱ እኮ ነው። እኛ አናውቅም እንዴ? አርበኛ ዘመነ ካሴ ግን አይቷቸዋል። አቅፎ ነው የከተማ ልጅ የሚዞር፣ ያውቀዋል። ተነስ ሲለው ይነሳል። ይህን አድርግ ስትለው ያደርጋል። ለምን? መከባበር፣ መዋደድ። በዚህ አጋጣሚ ሁለተኛ እንዳታስገቢ አንድ እውነት አለ ከሆነ ማለት ነው። በህይወቴ ማለት ነው። እኔና አርበኛ ዘመነ ካሴ፣ ይህን አዳምጪ፣ እንዳታስገቢ ብዬሻለሁ። ስደብኝ አንቺ እውነቱን ተናገር ስሚ። እኔና አርበኛ ዘመነ ካሴ ለመጀመሪያ ጊዜ አክብሮ ሱፍ ለብሶ መጥቶ እስር ቤት ውስጥ ጠይቆኛል። ተመልከት፣ ይሄን ስላቸው example ውሰዱ። አርበኛ ዘመነ ካሴ ምን አይነት ጥሩ ሰው እንደሆነ። እኔ እንደውም እኮ መጥፎ ሰው ነኝ ብዬ ነው የማምን። ለምን የሆነ ሰዓት አንድ ይሆናሉ ብዬ የማልገባበት ቤት የለም ነበር። እነሱ ሁሉ ሲሰደቡ እያዳመጥኩ አብሬ። አርበኛ ዘመነ ካሴ ሱፍ ለብሶ መጥቶ እኔን እስር ቤት ብር ሰጥቶ ይሄ ልጅ እንዴት አይፈታም ሁሎች ሲፈቱ ብሎ መጥቶ ጠይቆኝ ምን እንዳወራኝ ታውቃላችሁ? ያሳምነው ጽጌ አይነት ስነ ልቦና ያለው ጀግና ነው። ታዬ ከተፈታ በኋላ ነው ያለኝ። ለምን አሁን ጊዜው እየከፋ ነው፣ እነሱም እየተገዳደሉ ነው። አብይም ኃይሉን እያስገባ ነው። ዛሬ ዛሬ ራሱ በተለይ እየገባ ነው። ነገ ምን እንደሚፈጠር አናውቅም። ነገ ወዲያ ምን እንደሚፈጠር መናገር ስላለብኝ ምን እንዳለ ታውቃላችሁ? ክርስቶስን ስለ ጎንደር ስለ ሸዋ ስለምን አይደለም። ይህን ነገር ቀድሞ ነግሮኝ ነበር። Connection ኣችን አለ፣ ያስገባው ወረቀት አለ፣ ማስረሻም ሰጥ ያኔ ነግሮት ነበር። እስር ቤት ውስጥ ማረሚያ ቤት ሲያቃጥሉ የነበረ፣ ህዝብ አመፅ ሲያስነሱ የነበሩ አሉ። እናስፈታቸዋለን። አርባ ጄኔራል አሳምነው ጽጌ busy ስለሆነ ነው ታዬ። የአዲስ አበባ ልጆች አሉ፣ ገብቶሻል። የወሎ፣ የደሴ፣ የፍኖተ ሰላም፣ የማርቆስ ልጆች በሌላ ወንጀል ታስረው በስማቸው ብቻ አድማሱ እንደሸው ስለተባለ ይፈረድባቸው ነበር። ውንብድና ከተባለ አሃ ነገ ጠላታችን ነው እያለ ወያኔ ይፈርድባቸው ነበር። እድሜ 25 ምናምን ልክ እንደነ ዳዊት ደሪባ። እኔ ደግሞ እነሱ ልጆች ሲያግዟቸው ስለነበረ እነ ጄኔራል አሳምነው ጽጌን እንዲፈቱ ብዬ ደብዳቤውን እኔ ስለደረሰኝ አስገብቼ ነበር። ማን ቢሮ? ጄኔራል አሳምነው ቢሮ። ጄኔራል አሳምነው ምን አለ? ቀስ አድርገን ተወክለው ልጆች እንዲፈቱ እናደርጋለን ብሎ ማን መጣ ለኔ? ራሱ ማን? አርበኛ ዘመነ ካሴ። አወራን። ታዬ በቅርቡ ትወጣለህ፣ አዲስ አበባ ትገባለህ። ብዙ ነገሮች የሚያስብ ስለ አብይ እንደማይጠቅመው ቀድሞ ያውቃል። ደንቆሮ አዳምጠኝ። አብይ ለእኛ ጠላት እንደሆነ ይገባዋል። መድረክ ላይ እኮ የሰደበው እሱ ነው፣ ጠቅላይ ሚኒስትሩ ነው እኮ። ማን ነው የሰደበው? እስኪ ዘመነ ካሴ እኮ ነው የሰደበው እኮ መድረክ ላይ ማለት ነው። ጄኔራል አሳምነው ጽጌ ጸጥታን በሚወራበት ሰዓት አብይ አህመድን ተናግሮታል እኮ፣ ሊያሳፍናቸው ሞክሯል። የተወሰነ ነገር እንትን ብሏል። ለማስገደል ሁሉ አምባቸውን አታሎት ነበር ዶክተር አምባቸውን። እስኪ ይህ ልጅ ወደ አዲስ አበባ መጥቶ ያግዘን ላኩት እኮ ብሎ ያውቃል እኮ። ይህን ሁሉ ሚስጥር ታውቃላችሁ። አብይ እኮ ከባድ ሰው ይከታተለዋል እኮ ዘመነ ካሴ እኮ ድሮ ጀምሮ። ክርስቶስን የማውራችሁ እውነተኛ ታሪክ ስለሆነ የምምል ለምን የራሳችሁ ጉዳይ አይመለከተኝም። So አሁንም ቢሆን እኔ እውነቱን ሳወጣ በአንቺ ቤት ማለት የሌለብኝ ነገር አለ። የራሴን ቤት እየከፈትኩ የሄድኩበት መንገድ አለ። እቀጥላለሁ። ጎበዝ እና አርበኛ ዘመነ ካሴ የጎጃም መሪ መሆን የለባቸውም። አማራን ይምሩ ባካችሁ። ጎጃም፣ ጎንደር፣ ሸዋ የሚባል ይቅርና ወደፊት እንሂድ፣ እንገስግስ፣ ሰው ይሙት፣ እንተላለቅ። ይሄ ካልሆነ እኛ አፍረናል። እነ ሚኪ ምናምን የምትባል አንድ ደንቆሮ 250 ሺህ ዶላር 25 ሺህ ዶላር ሲላክልህ ደህና ስትሰራ የነበርክ ልጅ ተገልብጠህ ጎጃም እንገባለን ባህር ዳር እንገባለን የምትል ከማን አባ ሀገር ነው የምትገባ? ጎንደር ሲጀምር የት አባ ታውቀዋለህ አንተ? ጎንደርን አቆይቶ የሰጠህ ለወልቃይት ዋጋ የከፈለ ማን ነው? አንተ ከካም አንተ ምን አድርገሃል? የአገዳ ቸርቻሪ ልጅ አፄ ቴዎድሮስ ምናምን ትላለህ። አፄ ቴዎድሮስ እኔም ማለት የእኔም ሀገር እኮ ነው እናት ግን አልልም አይደለም እሱ ጀርመን ሀገር እየለመንክ እየኖርክ እኛ የሚያዋጣነውን አንድነትን ፈጥረን ከክፋት ከተንኮል ወጠን ጀግናው እንዴ እነ ኮሎኔል ፈንታው መከተል አለባቸው። አርበኛ ዘመነ ካሴን አርበኛ ዘመነ ካሴ እውቀት አለው። ለምን እንደው የምታወሩት? አልጀዚራ ቢቢሲ ቢጠይቀው የሆነ ቦታ መግለጫ ቢሰጥ የአዲስ አበባ ልጅም ተናግረዋል። የቄራ ልጆች፣ የፈረንሳይ ልጆች፣ የቃሊቲ ልጆች፣ የአዲሱ እኔ ጋር እያወሩ እኮ ነው። ታየኛ ማንን አምነን ነው የምንሞት የምንተናነቅ? የአማራ ፋኖ መሪያቸውን እንኳን አያከብሩም። እኛ አርበኛ ዘመነ ካሴ ሲናገር ደስ ይለናል፣ አንደበቱ ደስ ይለናል። መሪ እሱ የሚናገረው ንግግር እስኪ ማን ይናገራል? እስኪ ይህን ሁሉ እየመሰከሩ ግን በክፋት አማራው ትተረማመሳለህ። እኔ እንደ ድርጅት Wake Up Africa ነው የምነግርህ። Wake Up አማራው የምትቻሉ ዘመነ ካሴ የጎጃም መሪ አይደለም። እያንዳንድ አዳምጤ ኃይሉ ከባድ ነው።
ሸለቆን ዛሬ ሲያተራምሰው ነው ያደረ። እንደዚህ አይነትን ሰው አርነቅ። ለምንድን ነው የራ ጠላት ክን የምታደንቅ? እያንዳንድ ማን የሚመራው ነው ዛሬ ብር ሸለቆን እንደዛ የሚያምሰው? አርበኛ ዘመነ ካሴ የሚመራው እኮ ነው። ምን አባ ነው ይህን ነገር ማትመልስ? እያንዳንድህ እውነታውን ማትመልስ ለምንድን ነው? ክፋት የምትሰራ ለምንድን ነው? እየነገርን ነው። ምከረው ምከረው፣ እምቢ ካለ መከራ ይመክራል፣ መከራ ይመክራል። እያንዳንድ እነሱ አንዴ ገጥመዋል፣ መሆን ያለበትን ነገር ሆኖ ይሆናሉ። እያንዳንድ ግን ነገ ታሪክን አዋርደህ ህዝብህን አንገት አስደፍተህ የታሪክ አተላ ተብለህ ቂጥ እያበስክ ትኖራለህ። እመነኝ እመነኝ፣ በዛኛውም side ትገረፋለህ፣ በዚህኛውም side ትገረፋለህ። ያኔ ትጸጸታለህ። አርበኛ ዘመነ ካሴ ይቅር በለኝ፣ አርበኛ ዘመነ ካሴ እመነኝ እመነኝ፣ ይሄን ትግል ሚስጥሩ እኔ ስለገባኝ ነው። የተሸወድከው ሽወድ አለ። እያንዳንድ የምትባንን ከሆነ ባን፣ እማትባንን ከሆነ እመነኝ፣ ስትጸጸት ዘላለምክን ትኖራለህ። ክርስቶስ ምስክር ይሆን እያልኳችሁ በተለይ ማለት ነው። ይቺ ወልቃይትና ራያ አካባቢ ያላችሁ ንቃት ያላችሁ ልጆች ያላችሁ ንቁ። ያልነቃው ግን እያስበላችሁ ነው። በኋላ እመኑኝ እመኑኝ፣ እኔን ሁሉ record አድርጉት ይሄን ነገር። ስታለቅሱ ትኖራላችሁ። ስታለቅሱ ያውም በቀሉ በቀል እንዳይመስላችሁ። አይ በቀሉ፣ አይ የሚመጣባችሁ በቀል፣ አይ በቀሉ፣ አይ ስቃያችሁ፣ አይ ስቃያችሁ፣ አይ በቅ ደግሞ የምትገረፉ የት እየወሰዱ እንደሆነ ታውቃላችሁ? ከሀገራችሁ ላይ እንኳን አይደለም። ስለዚህ መላው የጎንደር ህዝብ እኔም ሀገሬ ስለሆነ ነው። Please please፣ ብዙ ሚስጥር አለ። እናገኘው ተሻገር እየተጫወቱባችሁ ነው፣ እየተጫወቱባችሁ ነው። ዝናሽ ታያቸው እየተጫወተችባችሁ ነው። ግሩፖች የፋኖ የአርበኛ የከተማን ፋኖ ደግፉ። የከተማ ፋኖ ሊነሱ ነው። አርበኛ ዘመነ ካሴን ይዘን እንወጣለን እያሉ ነው። እነ መሳፍንትንም ይዘን እንወጣለን እያሉ ነው። የከተማ ፋኖ ተነጋገር። የጎንደር ልጅ ተደዋወሉ። አውሮፓ አሜሪካ ያላችሁ የጎንደር የከተማው ልጅ ያዙ። ዝም ብላችሁ የሚያዋጣችሁን ነው የምነግራችሁ። ሌሎች ምስኪን ናቸው። በዶክተርነት በምናምን እየተሸወዱ ነው። ይኸው ቤትን እዩዋት እስኪ። ደረቅ እኮ ናት። ድርቅናዋን ልንወዳት እኮ ነው የሚገባ። እውነት ይዛ ትመጣለች፣ ግን የማይቀበላታል የሚቀበል ለምን ይመስላችሁ? አማራ ጠማማ ስለሆነ ነው። ጠማሞች ነው ከኔ ጀምሮ ማለት ነው። ለራሷ ምን ጥቅም ፈልጋል? ሌላ ግን ትልልቅ ሚዲያ ያሉት ግን ጦርነት ቢቆም ባይቆም ምናምን የማይመለከታቸው አሉ። በሰው ደግሞ ላይ የቀለዱ ገንዘብ ማግኘት የሚፈልጉ እነሱ ድራማ ነው ሰው ሲከፋፍል። እኛ ግን ነገ ለታሪካችን፣ ለስማችን፣ ለክብራችን እባካችሁ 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 ደግሞ አለው እና አርበኛ ዘመነ ካሴን እባካችሁ የአማራ መሪዎች እናርጋቸው፣ የአማራ መሪዎች እናርጋቸው። የጎጃም መሪዎች መሆን የለባትም። እሱ አንድ ቀን እንኳን የጎንደርን ፋኖ ተሳድቦ አያውቅም። አንድ ቀን የሸዋን ፋኖ ተሳድቦ አያውቅም። አንድ ቀን የወሎን ፋኖ ተሳድቦ እኛ ነን እንደውም እኮ እሱን የምንሰድበው የምንሰዳደብ እኮ። እሱ ግን ንግግሩ ራሱ ለሀብታሙ እንኳን የሰጠው ምላሽ መሳፍንት አባቴ እኔን የፈለገው ነገር ቢኖር ምን ይጠበስ ነው ያለ። ስለዚህ ከሰው ልብ እየገባ ነው፣ ከሰው ውስጥ እየገባ ነው። እባካችሁ እባካችሁ እውነቱን ተነጋግረን መተፋፈር ምን ያደርጋል? አንዴ ጠልቼዋለሁና እንደ ጠላሁት ልቅር ልትል ነው እንዴት? ቤተሰብ እኮ አግሎ እኮ መልካም ሰው ስትሆን እኮ ይቀበልሃል እኮ። አንተንም ዘመነ ካሴ ይቀበላል። አንዴ ሰድቤዋለሁና ነገር እያመጣ ተንኮል እያመጣ ሴራ እያመጣ በሱ ላይ እምዘራ ካለህ አንተ ራስህ ሰይጣን የታሪክ አተላ ተቁቀሽ ይቅር ይልሃል። በቃ ይቅር ይልሃል። ተሳስተሃል። እነ ጄኔራል አሳምነው ጽጌም እኮ አብይ አህመድ ያሻግረናል፣ አብይ አህመድ ሙሴ ነው ብለዋል አይደል? ያለ ነው በፖለቲካ ላይ። አንተም ተሳስተህ አርበኛ ዘመነ ካሴን ወቅሰዋል አይደል? ወይ የሆነ ነገር ብለዋል። ለምን በቃ ይቅርታ አድርግለት። ተሳስቻለሁ አባቴ ብሎ ተሳስቻለሁ ወንድሜ፣ የኔ ጀግና አንተ ነው የምታዋጣን። አርበኛ መሳፍንት እንዳለው በቃ ተቀላቅለ ገብተህ ማለት እስክንድር አረፈ ተቀመጥ። በቃ እስክንድር ችግር የለውም። አንተ አሜሪካ ትኖር ነበር አይደል? ምን የሚጎልብህ ነገር ነበረ? አሁንም ደግሞ የመጣበት ትግል አለ አይደል? ሳንጠላህ እሺ፣ ሳንጠላ አርፈ ተቀመጥና አርበኛ ዘመነ ካሴን እንደ ልጅ አይተህ ይምራ በቃ ትግሉን። ካለበለዚያ ግን አማራ ለዘላለሙ ትዋረዳለህ። እመነኝ፣ ትዋረዳለህ። አመሰግናለሁ። ጨርሻለሁ። ወዳችኋለሁ ሁላችሁም ከውስጥም ከውጭም ያላችሁ። እኔ ግን በዛሬው ደስታ ትልቅ ደስታ ነው የተሰራ። ዝም ብሎ ቀልድ እንዳይመስላችሁ የተከፈለው መስዋዕትነት። Thank you።
ዝም ብለን አዳመጥንህ ታዬ። ልብ የሚሰብር ነገር ስለነበረ ስትናገር የነበረው በእውነት አንጀት ይቆርጣል። ወንድም አለም በርታልኝ። ምልህ እውነት ነው፣ ሀቅ ነው። ጆሮ የሚሰማ ጆሮ ካለ ካልሰማም ጨው ለራስ ብትል ጣፍጥ ነው። እንግዲህ ሌላ ምንም ማድረግ አይቻልም። የሰው እንደክማለን እንደክማለን። ይሄ ዘመን እንደሆነ እኛ አማራ ብቻ አይደለም፣ አማራን እንደ አማራ በጥላትነት ፈርጆ በከፍተኛ ሁኔታ እየመጣ ያለ ኃይል አለ። ይህንን ኃይል ነው መታገል፣ እርስ በርስ ከመታገል የትም ላይ ይደረስ ማለት ነው። እና እንደ እውነቱ ከሆነ ያለንበት ነገር ያሳሳቢ ነው፣ ያሳዝናል። ሰው መሪ የገዛ ወገኑን የገዛ ወንድሙን እንደ አማራ የሚጠላ ቡዳ እያለ የገዛ ህዝቡን የገዛ ደሙን ራሱን የሚሰድብ ማህበረሰብ እኔ ያየሁት አማራ ነው። አብዛኞቹ አማራ መሆናቸውን ደማቸውን ስለማያውቁት እኮ ነው ሌላ አካባቢ የአካባቢ ቦታ ጠቅሰው ሲሰደቡ ራሳቸውን እንኳን እንደሚሰድቡ የማያውቁ ድኩማኖች ሁሉ ናቸው የተፈጠሩት በሚያሳዝን ሁኔታ። Anyway አመሰግናለሁ። ማን ነው ማውራት የሚፈልገው? ማንኩሳ፣ ማንኩሳ ወንድ ነሽ ሴት ነሽ መሰል ማንኩሳ?
ወንድ ነኝ ቤትዬ፣ ሚኒሊክ ጣይቱ ከጀርመን አውራሽ የነበርኩት ነኝ።
አንተ ትናንትና እንደውም ሳስብህ ነበር ይሄ ልጅ የት ሂዶ ነው ብዬ። ደህና ነህ ሚኒሊክ?
ደህና ነኝ፣ ደህና ነኝ ቤትዬ፣ ደህና ናችሁ? እንዴት ነሽ?
ምነው ጠፋህ? ምነው ጠፋህ?
ያው ያኛውን ያው ሰላም ነው።
እንደዚህ በሰላም?
አሁን አሜሪካን ሀገር ገብቼ ነው ያለሁት።
Oh, congra፣ ተመቸህ?
አዎ ጥሩ ነው፣ ጥሩ ነው። ያው ለትምህርት እዛ ሄድኩኝ። አሁን እዛው ትምህርቴን እንትን እያልኩኝ ነው። ያው አሁን ያለው ነባራዊ ሁኔታ አላስተኛ ብሎን እኮ በቃ ትግሉም እየጎመራ ወንድማችን ታዬም በተናገረው ነገር በጣም inspire አድርጎኛል። ጋሽ ስለሺ በተናገረው ነገር በጣም ደስ የሚል ነው። አንቺም እንቁ እህታችን ብዙ ጊዜ ጽፌልሽ ነበረ፣ እንትኑም አላወቅሽኝም። ያው አሁን follow መልሺ። በዚህኛው አዲስ account መጥቻለሁ። አማራውያን follow አድርጉኝ። በተረፈ ቤትዬ በጣም ደስ አለኝ ስላስገባሽኝ አመሰግናለሁ። በጣም ደህና ነኝ። ሁሉም ሰላም ነው። እንዴት ናችሁ አማራውያን፣ ኢትዮጵያውያን፣ የሌላ ብሔረሰቦች የአማራን ፋኖ ትግል የምትደግፉ? ምንም መጨመር ሊቃውንት መሀል ገብቶ መናገር አላዋቂ መሆን ይባላል የሀገራችን ሰው ሲተርትና፣ እውነት ለመናገር በርቱ ያለው ነገር በጣም ደስ የሚል ነው። የዛሬ እነ መሪያችን እነ ዘመነ እያደረጉ ያሉት ተጋድሎ እና አሁን በመላው ጎጃም የታወጀውን አዋጅ ሁላችሁም እዚህ ውስጥ ያላችሁ duet share በማድረግ ላልሰሙ እንድታሳውቁልን ነው። በተረፈ ፋኖ ያሸንፋል። ድል ለፋኖ። ያው የአማራ ፋኖ ትግል ትንሳኤውን ሊያበስር ጫፍ እየደረሰ ባለበት ሰዓት እና አብይ አራጁ መንግስት ጭንቅ ላይ በሆነበት ሰዓት ላይ plan B ብሎ ያስቀመጣቸውን የአማራ ፋኖን አስገብቶ ድፍን አዲስ አበባን የአማራ ተወላጆችን ለማጥፋት እየሰሩ ያሉትን እያያችሁ ነው። ስለዚህ እዚህ የ advocacy ስራውን ስትሰሩ ታዬ ያ ወንድማችን እንዳለው ዘመነ መሪያችን ነው። ያ ጎጃም አይደለም፣ የወሎ አይደለም፣ የድፍን የኢትዮጵያ leadership ቦታ የሚገባው አገር መምራት የሚችል ጀግናችን ነው። በእጅ የያዙት ወርቅ እንደ ናስ ይቆጠራል ነው የሚለው የሀገራችን ሰው ሲተርት እና ዘመነን ማንገስ፣ መሪዎቻችንን ማንገስ ማክበር የግድ ይለናል እና ይሄንን ነገር አበክራችሁ እዚህ ውስጥ ያላችሁ ወንድም እህቶቼ እንድትሰሩ እንድታጎሉ ነው የምፈልገው። ቤትዬ ስላስገባሽኝ በጣም ነው የማመሰግነው። ብዙ ማለት አልፈልግም፣ ሁሉ ነገር ተብሏል። ብዙ እነ ስለሺም እነ ታዬም ሌሎች ወንድሞችም አማራውያን ገልጸውታል። በእውነት በእውነት በጣም ነው የማመሰግነው። ወታችሁ እንደዚህ ለአማራ ወገኖቻችን የሚቀበሉትን መከራ የሚላለውን ጭፍጨፋ ወታችሁ የምትናገሩ ሳትሰለቹ፣ ቤትዬ አንቺ ስንት መከራ ችለሽ ስንት ስድብ ችለሽ ንቅንቅ ሳትይ ከወንበርሽ በጽናት የቆምሽ ለእኛ hero ኣችን ነሽ። አማራ ትግሉም ነገ ነው፣ ትንሳያችንም ነገ ነው። እናሸንፋለን። ለአንቺ ደግሞ እኛ ሐውልት እናቆምልሻለን። ይሄ ቃላችን ነው፣ የማይታጠፍ ቃላችን ነው። በጣም ነው የምንወድሽ። በርቺ። እዚህ ውስጥ ያላችሁ ወንድም እህቶቼ አማራውያን፣ አማራነት ይለምልም፣ ፋኖነት ይለምልም። ፋኖ ያሸንፋል። ድል ለፋኖ። የሞቱትን ወንድም እህቶቻችን፣ እናቶቻችን፣ ህፃኖትን ነፍሳቸውን በአጸደ ገነት የሰማዕታት የክብር ሞት ያድርግልን። አመሰግናለሁ ቤትዬ ስላስገባሽኝ። Thank you የኔ እመቤት።
አመሰግናለሁ። ስላየው በጣም ደስ ብሎኛል። አትጥፋ። Follow አርጉት። ምርጥ አማራ ልጅ ነው በሆነ እንደ እውነቱ follow አርጉት። ብዙ ልጆች ተሰውራችሁብን ነበረ። እንኳን በሰላም መጣ ምኒልክዬ። በጣም ነው የማመሰግነው ስለ ሁሉ ነገር ብርታት የሆናችሁኝ፣ ከጎኔ የሆናችሁ በወጀቡ በዛ በክፉ ጊዜ ሰው አንድ ቀን ሰው አንድ ቀን አፈር በሚሆንበት ጊዜ ግን ጸንታችሁ ከጎኔ የሆናችሁ ወንድሞቼ እና እህቶቼ ዛሬ እዚህ ደረጃ እንድደርስ ያደረጋችሁኝ እናንተ ናቸው። ከዛ መሀል አንተ አንዱ ነህ። በዚህ አጋጣሚ ሳላመሰግንህ አላልፍም እና thank you ስለ ሁሉ ነገር አመሰግናለሁ ወንድም አለም። መልካም የትምህርት ዘመን ይሁንልህ። ተምራችሁ እናንተ የአማራ ልጆች ጥሩ ቦታ ከደረሳችሁ በኋላ አማራ ነፃ መውጣቱ ስለማይቀር ለሚተርፈው ህዝባችሁ መሬት ላይ ወርዳችሁ መስራት አለባችሁ። እንዲሁ ባዝናችሁ የሌላ ሀገር ሲሳይ ሆናችሁ መቅረት የለባችሁም። ይሄ መታሰብ ያለበት ነገር ነው። በነገራችን ላይ የአማራ ልጆች ምሁራን ውጭ ሀገር መኖር በራሱ ራሱ አኗኗሩ ሀገሩ የሚቀርጸው የሚሰጠው ነገር አለ ከትምህርቱ በተረፈ ማለት ነው። እኔ ይሄንን በጣም ነው ማምንበት። ሀገራችን ላይ ተምረናል የሚሉ ሰዎች እና ውጭ ሀገር ያልተማረ የማዳም ቅመም በተሻለ የምትበልጣቸውን ሰዎች እኔ አይቻለሁኝ። ተምረናል ብለው ሆድና ዝም ብሎ የብልጽግና ገረድ ሆኖ አሁን ቋሪት ነው የት አካባቢ አንድ ሁለት የብልጽግና አመራሮች ሲጨፍሩ ያየናቸው ነበር። አመራሮች ናቸው ተብሎ የብልጽግና አመራር እና እንደነዛ አይነት በቃ ጥፍር የሆነ ምንም እውቀት የሌለው ተራ ህዝብ ነው አማራው እየተጎዳ ያለው። እንግዲህ ይሄ ተምሬያለሁ የሚለው አካል ነው እና ውጭ ሀገር ግን በራሱ በጣም የራሱ የሆነ የውጭውን ሀገር አኗኗር፣ የዓለም ስልጣኔ፣ የነጮች ክፋት ደግነትም የሚያውቅ ህዝብ ነው ያለው እና ተስፋ አረጋለሁ ተምራችሁ ተምራችሁ ወርዳችሁ ለህዝባችሁ በኋላ ይሄንን እውቀታችሁን እንደምትጠቀሙት እና አመሰግናለሁ ስለመጣ።
አመሰግናለሁ ቤትዬ። እውነት ነው፣ አሁን የተናገርሽው ነገር በጣም ጥሩ ነው። እዚህ እኔ ባለሁበት ሜሪላንድ DMV አካባቢ በጣም ብዙ ጀግና ለአማራነታቸው የሚቆሙ፣ አሁንም ባለው የፋኖ ትግል ላይ በጣም በእውቀታቸውም በሀሳብም involve የሚያደርጉ፣ እንደውም በዚህ አጋጣሚ ሳንቀደም ምናልባት ያሰቡ ብዙ ምሁራን ብዙ ጀግና ልጆች አሉት አማራ። የአማራ እናት በእውነት ሺ ትውለድ። አሁንም እነ ዘሜን አይነት እናንተን የመሰሉ አይነት ብዙ ጀግና ልጆች አሉን። በዚህ አጋጣሚ መናገር የምፈልገው ፋኖን መርዳት ትግሉን መደገፍ የምንችል ሰዎች በተቻላችሁ መጠን ትግሉን በገንዘብም እርዱ፣ በምንም እርዱ። ግን ለዘመዴም አንድ proposal እዚህ ያለን የአማራ በ DMV area አካባቢ ያለን አንድ የአማራ ፋኖ ስም ፋኖ ባንክ የሚል ለመመስረት proposal እየተሰራ ነው ያለው። ፋኖ ባንክ ከተሰራ ማንም እየተነሳ ገንዘቡን አይበላም። ማንም ተነስቶ አያጭበረብርም። ማንም ግሪሳ አማራ ያልሆነ የትግሬ ዲቃላ የሆነ እንደነ አበበ በለው እንደ 360ዎች አይነት እንደነ ሀብታሙ አያሌው አይነት የአማራን ትግል ሆዳቸው መሙሊያ፣ እኛ እዚህ ሆነን የምናየው የምናውቀው ብዙ ነገር ስላለ በማንም ጭልፊት የአማራ ገንዘብ የአማራ ትግል አይጠለፍም። አማራ መሰረቱን ሲተክል አለት ላይ ነው የሚሰራው። አማራ የሚገነባው አለት ላይ ነው። ጠንካራ ህዝብ ነው። የተማረ ኃይል አለን። ብዙ እውቀት ያላቸው ልጆች አሉ። ስለዚህ ይህንን proposal ሁላችሁም እዚህ ውስጥ ያላችሁ ሰዎች በሀሳባችሁ ያዙት፣ እናሳውቃለን። ቤትዬ ላንቺን proposal ኡን እንልክልሻለን። ከዛ በኋላ ይፋ እናደርገዋለን ማለት ነው። ታች ትግሉ ላይ ያሉ አመራሮችም ጋር ይላካል። እነሱ ይበል ብለው ሲያምኑበት approve ሲያደርጉልን ነው ወደ እናንተ የምናረከው፣ ወደ ሚዲያ የምናመጣው። ይሄ የሚሆነው ያለ አግባብ ገንዘብ ብክነት አይኖርም። የፈረሱ ትምህርት ቤቶች ይሰሩበታል። ቤተሰቦቻቸውን ያጡ አካለ ስንኩላን የሆኑ በዚህ በድሮን የተጨፈጨፉ ወገኖቻችን ባንኩ በሚያገኘው ትርፍ የአማራ ወገኖቻችንን የጠፉትን ሁሉ እናለማበታለን ብለን እያሰብንን ያለ ነው። እግዚአብሔር ይርዳን። እዚህ ውስጥ ያላችሁ አማራውያን በዚህ ነገር ላይ መሳተፍ የምትፈልጉ ራሳችሁን እንድታዘጋጁ ቀድመን የ advocacy ስራውን በአሁን እኔ ገልጻለሁ። Proposal ኡን ደግሞ በተለያየ መንገድ በመምህር ዘመድኩን በቀለም በኩል እንዲነገርልን እናደርጋለን። ይሄ የሚሆነው ግን ታች ይበል ሲሉን ከዛ በኋላ ነው የምናሳውቀው ብለናል። አመሰግናለሁ ቤትዬ፣ ይችን ለመናገር እድሉን ስለሰጠሽኝ thank you። ክበሪልን፣ በርቺ፣ ልጆችሽን ዘርሽን እግዚአብሔር አምላክ ይባርክልን።
ይሄ ነው የሚያስፈልገው። በቃ ጀግኖች እንደዚህ ነው።
መታሰር አለበት። ይሄ ግለሰብ ገንዘብ እየሰበሰበ የሚያጭበረብረው፣ የህዝብ ደም በህዝብ ደም የሚቀልደው ሁሉ መታሰር አለበት በደንብ። ይሄ በጣም አሪፍ ነገር ነው። በርቱልን። አመሰግናለሁ።
እሺ ቤቲ።
እሺ ወንድም አለም፣ thank you በጣም።
ፕሬዚደንት እንዴት ነሽ?
እሺ ወንድም አለም፣ ዩኒቲ አለ?
እኔ አለው፣ እኔ አለው።
አለሁኝ።
እሺ ወንድም አለም፣ እድሉ ልስጥ ላንተ።
እሺ፣ ማለት በመጀመሪያ ደረጃ አንቺን ላመሰግንሽ ፈልጋለሁኝ። ማለት ጠንካራ ልጅ ነሽ፣ ቀድመሽ ገብቶሻል። በገባሽም ሰዓት አስፈላጊውን ትግል አድርገሻል። ማለት አርቲስቶች ተብሎ ከአማራ አርቲስቶች ውስጥ እንደ አንቺ በሁሉም ነገር ፊት ለፊት ወጥቶ በሀሳብም ይሁን በኪነትም በምንም ይሁን የአማራን ትግል የደገፈ አንድም አርቲስት ከፊት ለፊት ና የሚባል የለም እንደ አንቺ ማለት በሁሉም ረገድ ማለት ነው። አንቺን ልናከብርና አንቺን ስለሆንሽ ግዴታሽም ነው። በአማራነትሽ ነው ይሁን ላይ እየደረሰ ያለው እና የነቃ ሰው ደግሞ ማንቃት ተገቢ ነው፣ ልክም ነው ብዬ አስባለሁ። ሌላው ሲቀጥል ግን ታጋዮችን መታገል ትግል አይደለም ማለት የፈለገው ነገር ማለት ብዙዎቹ በአማራ አክቲቪዝም ላይ የሚሰሩ ወይም ፖለቲካ ላይ ማንኛውም ላይ የሚሰሩ ታጋዮችን መታገል በቃ ትግል ነው የሚመስላቸው ማለት ነው። በተለይ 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 በጣም እጅግ ግርም የሚለኝ ማለት ነው ዋን አማራ የሚባለው ስብስብ በጣም ይደንቀኛል። ማለት ብዙ ጊዜ ገብቼ እነሱ ጋር አይቻለሁኝ፣ አውርቻለሁኝ፣ ተከታትያለሁኝ። ምንም የምጨብጫቸው ነገሮች አይደሉ፣ ነፋሶች ናቸው። የማይነኩት፣ የማይቦጭቁት፣ የማይነካኩት አመራር ታጋይ የለም፣ ስሙን የማያጠፉት የለም፣ በቃ የማይሉት ነገር የለም እና በጣም ጭምብላሞች ግን ደግሞ ዲቃላ፣ የትግሬ ዲቃላዎች ናቸው ጠቅላላ ስብስባቸው ማለት ነው። እና በዘመነ ላይ ዘሜ ላይ ያላቸው ጥላቻ የሚገርም ጥላቻ ነው ያላቸው። ማለት በምን ምክንያት ምን ብለው እንትን እንደሚሉት አላቅም። እና እኔ ዘሜ ታስሮ እንዳለ ሂጄ ጠይቄዋለሁኝ እና አግኝቼዋለሁ፣ አውርቼዋለሁኝ። ግን ዘመነ ማለት ምን ያክል አርቆ አሳቢ፣ ትሁት የሆነ፣ ትንሽ አይልም ትልቅ አይልም፣ ሰው አክባሪ የሆነ ጀግና፣ አርቆ አሳቢ የሆነ ሰው ነው እና በምን ምክንያት ዘመነን እንደሚጠሉት አላቅም። ዘመነን የሚጠላ ሰው አማራነትን የሚጠላ ወይም ደግሞ የአማራን አማራ መሪ እንዳይኖረው የሚፈልግ አካል ነው። እውነት ነው። እኔ ኦሮሚያንም አውቃለሁኝ፣ አማራም ኑር ያለውኝ እና እንደ ዘመነ የሚፈራ በየትኛውም ቦታ የለም። በየትኛውም ቦታ ማለት ማንኛውንም ወታደራዊ ኃይል ጠይቂው፣ ማንኛውንም ሰው ጠይቂው፣ የሚፈራው ዘመነ ነው። በየትኛውም ቦታ ላይ በኢሬቻ ሰምተሻል፣ ዘመነ down down ብዙ ነገር ሲሉ እንደነበረ ማለት ነው። እና ዘመነ icon ነው፣ አርማ ነው። ዘመነ አንድ ራሱን የቻለ ርዕዮት እየሆነ ነው ያለው እና ዘመነን የሚነካ ወይም ደግሞ እነ ዘሜን የሚነካ፣ እነ መሬን የሚነካ፣ እነ ባዬን የሚነካ፣ እነ ሳሚን የሚነካ፣ እነ የሸዋውን መሪ እነ ደሳለኝን የሚነካ፣ ኢንጂነሩን ማለት ነው፣ አማራ አይደለም ማለት ጸረ አማራ የሆነ፣ የአማራነትን አንድነትን የማይፈልግ፣ ልክ እንደነ ኤድመንድ ማለት ነው። አማራ ብሔርተኝነት አያምርበትም የሚለው እኮ እሱ ወልቃይትና ራያ እንዳይነካበት ነው። ምክንያቱም አማራ ብሔርተኛ ካልሆነ በኢትዮጵያዊነት ሰበብ ጭንብል እነሱ ያላቸውን መሬት እንደያዙ አማራ እንደዚሁ እንደተበተነ እንደ ኩርድ ሕዝብ እንደሆነ እንዲቀጥል ነው የሚፈለገው ማለት ነው። እና አማራ ብሔርተኝነት አያምርበትም። ለትግሬውና ለኦሮሞ የሚያምርበት ምክንያት የለም። ግን አብዛኛውን አሁን ይሄ ጭንብላም ከየትም መጥቶ ተሰብስቦ ህልውናው እንትን እያደረገ ያለው በአማራ መሬት ርስት ላይ ነው። ስለዚህ አማራ በአማራነቱ መቆም አለበት። ከዚህ በኋላ ምንም የምንለማመጠው ወይም ደግሞ የፖለቲካ correctness ምናምን የሚባል ነገር የለም። አማራ ወዳጅ የለውም። ወዳጅ ቢኖረው ኑሮ በአማራ ህዝብ ላይ የዘር ጭፍጨፋ ሲካሄድ፣ የዘር ማጽዳት ሲካሄድ አንድ ብሔረሰብ እንደ ህዝብ ወጥቶ ልክ አማራውያን በ2008 የኦሮሞ ደም የኔ ደም ነው እንዳሉት ሁሉ አንድ ኦሮሞ፣ አንድ ትግሬ፣ አንድ ማንኛውም ብሔረሰብ ማለት ነው፣ አፋርም ይሁን ሶማሌ፣ ማንኛውም ሰው ይሁን ማንኛውም ብሔረሰብ ከስልጤ አቅም እንኳን ስልጤ እንኳን ስልጣን ላይ ብትወጣ አማራን ከመጨፍጨፍ ወደኋላ አትልም። እንደ ስልጤ ጸረ አማራ የለም እና አማራ ወዳጅ የለውም። ጠላቶቹም ደግሞ ይታወቃሉ። ህወሀት ነው፣ ኦነግ ነው፣ ብአዴን ነው። ብአዴን ማለት ሆዳም ነው። ሆዳምና አህያ ሁሌም መነዳት ነው ስራው፣ ሌላ ምንም ነገር የለውም። እና ይህንን ብአዴንን ደግሞ ማጥፋት ማስወገድ የእሱን ideology የዋለልኝን ideology ተቀብለው የሚኖሩ ዋለላውያንን ልንጋፈጣቸው ይገባል። ከዚህ በኋላ ብሔርተኝነታችንና ፋኖነታችን እንደሚያዋጣ ልናውቅ ይገባል። ታጋዮቻችንን ልክ እንደ አይን ብሌኖቻችን ልንጠብቅ ይገባል። አክቲቪስቶቻችንን እነ ዋና አማራ፣ እነ ይሄ በናና፣ እነማን በቃ የሚባሉ እነዚህ እነ ኤድመንድ፣ እነ ምንድን ነው አንድ ደግሞ አለ ይሄ ኢዮዳብ ነው ማን ነው የሚባሉ እነዚህ ቤት እየገባ ከአማራ ብሔርተኝነት ውጭ ያሉትን ሰዎች እየሄደስ like subscribe የሚያደርግ ሰው አማራ አማራ ነው ብዬ ማለት የራሱ የህልውናው ወይም የአማራ እየተጎዳ ነው የሚለውን ነገር የገባው ሰው ነው ብዬ አላስብም። እና ልክ እንደነ ቤቲ ወይም ደግሞ እንደ አሉ በርካታ እነ ቶርዲት አሉ፣ እነ ቴምር በርካታ ልጆች አሉ፣ እነ ሄኖክ አሉ፣ እነ ስለሺ አሉ፣ በጣም ብዙ አሉ። ዩሪ ማለት ትልቅ የፖለቲካ ወይም ደግሞ ምን ልበልሽ ማለት ስለሱ እኔ ቃላት ያጥረኛል። ማለት እንደነዚህ አይነቱ icon ኦቻችንን ልንጠብቅና ልናግዛቸው ልንደግፋቸው ይገባል። ከላይ ከታችም አንድ እየሆኑ ነው። ከላይም ያላችሁ አንድ ላይ ተሰባሰቡና ቢያንስ በሳምንት ውስጥ ቀን በቀን አዳዲስ አጀንዳ እየፈጠራችሁ አንዳችሁ ቤት ዛሬ ከሆናችሁ አንዳችሁ ቤት ነገ፣ አንዳችሁ ቤት ከነገ ወዲያ እያደረጋችሁ ሚዲያውን መቆጣጠር መቻል አለባችሁ። ሚዲያን የተቆጣጠረ የሰውን ጆሮ ተቆጣጠረ ማለት ሰውን ጆሮ ተቆጣጠርሽ ደግሞ ማለት አጠቃላይ ማንኛውንም ሰው ተቆጣጠርሽ ማለት ነው እና ሚዲያ ላይ መሰራት መቻል አለበት። ሚዲያ ትልቅ ኃይልና power ነው አሁን ያለው ማለት ነው እና በአጀንዳ እየተሰጣጣችሁ አንድ ቀን ስለሺ ቤት፣ አንድ ቀን ሄኖክ ጋር፣ አንድ ቀን ዩሪ ጋር፣ አንድ ቀን አንቺ ጋር እንደዚህ እያደረጋችሁ ወጣት አማራውያን ወይም ደግሞ ትንታግ አማራውያን ፕሮግራሞችን በማቻቻል እየተነጋገራችሁ በውስጥ የትኛው ቅድሚያ ሁኔታ ይሰጠው እያላችሁ እላይም ያለውን በሚዲያም አንድ ወደ መሆን መምጣት ዲያስፖራውንም አንድ ወደ ማድረግ ታች ያለው እየተሰራ ነው፣ አልቋል። Announce መደረግ ብቻ ነው ያለ እየተጠበቀ ያለው ማለት ነው እና እስከ ዛሬ ሰዓት መቆየቱም ራሱ መልካም ነገር ማለት ባንዳዎችን እንድናውቅ አድርጎናል። ኢትዮ 60 ላይ እንግዲህ ማለት በዲያስፖራ ገንዘብ ሲኖር የነበረ አበበ በለው ሀብታሙ ብትዩ ሌሎቹም ብትያቸው ምን አይነት ego ያላቸው ሰዎች እንደሆኑ አስቤ። ሀብታሙ ያለው መረጃ ቢያወጣ የአማራ ትግል አንድ ቀን አይቆምም፣ ድራሹ ነው የሚወጣ ብትን ይላል ማለት እኔ አሁን አበበ አማራ ነኝ ብሎ ማለቱ በጣም ነው የሚገርመኝ። ማለት ምን ያክል ሲጀመር የኢትዮጵያ ትልቁ ችግር ህዝብን መናቅ ነው። ፖለቲካው ህዝብን መናቅ ነው። በቃ ለገንዘቡ ሲል ይወደዋል። አማራን ለውትድርና አገልግሎት ሲል ነው ሁሉም ኢትዮጵያ ኢትዮጵያ የሚለው ማለት ነው። ከዛ ውጭ አማራ ስልጣን እንዲይዝ አይፈልግም። በየትኛውም ቦታ even if በሃይማኖት ደረጃ እንኳን ስትሄጂ አማራ የሆነ ሰው ትልቅ ስልጣን ቦታ እንዲይዝ አይፈለግም። አይደለም በፖለቲካ ማለት ነው። እና ስልጣኑንም የሚይዘው ፋኖ ነው፣ ፖለቲካውንም የሚይዘው ፋኖ ነው። ማንኛውንም ነገር ማለት ነው። እና ከሌላ ቦታ የሚያስፈልግ ነገር የለም። እንደነ ዘሜ እንደነ መሬ ጀግኖች አሉ፣ እንደነ ዝናቡን የመሰሉ ማለት ነው። እንደነ ሳሚ የመሰሉ እንደነ ባዬ የመሰሉ የወታደር ገበሬዎች ማለት ነው። በቃ አርሰው ወግተው የሚያበራዩት ማለት ነው። ልክ ብቅና ገለባውን እየለዩት ነው ያሉትና እዚህ ላይ የአየር ላይ አጋንንቱን ደግሞ እናንተን የመሰላችሁ አላችሁ። እድሜ ጤና ይስጣችሁ፣ ተባረኩ ነው የምለው። ቤትሻ ብዙ ነገሮችን ችለሻል፣ ብዙ ስድቦችን፣ ብዙ ነቀፋዎችን፣ ብዙ ነገሮችን አልፈሻል እና በጣም ነው የምናመሰግንሽ። ጠንክራችሁ ቀጥሉበት ነው የምለው። ትልቁ ነገር ግን አሁን በዚህ በሸገር ዙሪያ ገብቶ እየሰፈረ ነው ያለው። ግን ምንድነው ሸገር ዙሪያ siege አድርጎ የአዲስ አበባን ሕዝብ ለማስጨነቅ ነው አሁን እየተፈለገ ያለ። ያ ብልጽግና ቆሻሻውን ስራውን ይሰራለት የነበረ ሸኔ የሚባለው ቡድን ነው። ይህ ሸኔ ቡድን ግን እውነት ዛሬ አንድ የመከላከያ አባል የሆነ ሰው ዩኒፎርሙን የሚወድ ሰው ቢኖር ጃልሰኝ ደፋሪ ነው፣ ዘር አጥፊ ነው በርካታ ብሏል። እንግዲህ ሽመልስ አብዲሳ ማለት ነው። ያ አካል መከላከያ የህዝብ ነው ተብሎ ብዙ ሰዎች ዋጋ በከፈሉበት ዩኒፎርም ላይ ለብሶ መግለጫ ሰጠ ማለት ምን አይነት የመከላከያ ጀኔራል ነው? አሁን ከዚህ በኋላ ያንን ዩኒፎርም ለብሶ ለህዝብ ነው እየተዋጋው የሚለው? እሱና ጃልሰኝ ምንድን ነው ልዩነታቸው ብሎ ነው የሚያስበው። ማለት እዛ ውስጥ ያለ ሰው አሁን በዚህ ሰዓት resign ማድረግ ያለበት ነው። ምክንያቱም ተዋርዷል። ከተዋረደ ቢቆይም አሁን ግን የበለጠ የለየለት ነው እና ይህንን ያየ ሰው እዛ ውስጥ የሚኖር መከላከያ እኔ መከላከያ ነኝ ብሎ ሊል አይገባውም ከዚህ በኋላ ማለት ነው። ምክንያቱም በቃ the list አለቀ። በቃ የመጨረሻ እስከነ ሹሩባው እስከነ ምናምኑ ድረስ ወጥቶ ዩኒፎርሙን አድርጎ የሚመጻደቁበት እኛ ለህዝብ ነው የቆምነን፣ የእኛን ዩኒፎርም ማንም የሚለብሰው የለም፣ እንደዚህ እንደዚህ ነው የሚሉትን ይኸው ደፋሪ፣ ወንጀለኛ፣ አሸባሪ የተባለ ግለሰብ አሸባሪነቱ ሳይነሳለት የመከላከያ ዩኒፎርም ለብሶ ይህንን አደረገ ማለት መከላከያ ተዋረደ ማለት ነው። ወይም ደግሞ መከላከያ ራሱ ሸኔ ነው ማለት ነው። በቃ በአጠቃላይ ተረጋግጧልና አማራ ማን ይገለው እንደነበረ በይፋ ማረጋገጫ ተገኘለት አሁን ላይ ማለት ነው። ሲስተባበል ነበረ፣ ከሌ ነበር፣ ከሌ ነበር፣ ከሌ ነበር ሲባል ነበረ። የጨነቀለት ግን ይኸው ወደ አዲስ አበባ ስቦ አስገባቸው። ምክንያቱም መጀመሪያም ቆሻሻ ስራውን በፖለቲካ ማሰራት የማይችለውን ነገር ታየ እና ኦሮሞ ስልጣን መምራት አይችልም የሚባለውን ነገርንም approve ያደረጉበት ነው ይሄ የመጨረሻ ማለት ነው። እና በአዲስ አበባ ያለ ህዝብ ራሱን ሊያነቃ ይገባል። ጥይት ይተኩሳሉ፣ ምን ይላሉ፣ ሸኔ 4 ኪሎ ገባ እያሉ ሲጨፈር ነበረ ዛሬ ሁላ ማለት ነው። እና የአዲስ አበባ ህዝብ ራሱን ሊያነቃ ይገባል። የመጨረሻው ነው፣ መጥፊያው ነው። ስለዚህ ህዝቡ አንድ ነገር ማድረግ፣ ህዝባዊ አመፅን ማድረግ እንዳለበት ነው የሚሰማኝ ማለት ነው። እና ጎጃም ልክ ነው ያደረገው፣ ወጥሮ የገባውን ስቦ መምታት የሚባለው የዝሜ ስልት እየሰራ ነው እና ዛሬ ደግሞ ብር ሸለቆን ተቆጣጥሮ ምልምሉን ሁሉ ብትንትኑን ያወጣውና ይህ አንድ ትልቅ ኃይል ነው። ነገም ይቀጥላል። Thank you። አማራነት ፋኖነት ያሸንፋል። አመሰግናለሁ።
አመሰግናለሁ ዩኒቲ፣ ደጋግመህ ስትጠይቅ እንደውም I think follower ህም ትንሽ ስለሆነ ነው መሰል። እስኪ follow አድርጉት። እንደዚህ ምርጥ የሆኑ የአማራ ልጆች follower ም ብዙ የላቸው። ለነገሩ አማራ መሆናችሁን እንኳ ለመለየት ምንም የሚያሳይ ምልክት ስለሌለ ጭምር ነው። እንደው ማለት እና እንዲህ አይነት ቁመና ያላችሁ ሰዎች እንዲህ በትንሽ follower እንደገና ማንነታችሁን ለዚህ ነው እኔ አሁን ሰዎች አስገብኝ አስገብኝ ብለህ ደጋግመህ እንትን ስላልክ ነው እንጂ ጥርጣሬ ይኖራል፣ ጠላት ነው ብለን እናስባለን ምናምንና ያለው ነገር ይሄ ነው። በጣም ነው የማመሰግነው። ያው ብዙ የነቃችሁ ወንድም እህቶች አላችሁ፣ በርቱ ነው የምለው። ዶክተር አብርሃም ስለመጣ በጣም ደስ ብሎኛል። አማራው ተራራው normally ፕሮግራሜን ጨርሼ ነበር ስላመመኝ ማለት ነው። ዛሬ ያው እንግዲህ ሮቦትም ተቆጣጥሯል። ከ2000 ኃይል የአብይ አህመድን ኃይል ማርኳል። ብዙ ነው አማራ ያተረፈው ዛሬ እና በሱ ዙሪያ ደስታችንን ልንገልጽ ነው የገባ ነው። ለዛ ነው አሁን ነው ስራን የቆየሁት ምናምን ስላልሽ ነው እና እስቲ ለዚህ ነው ልንገርሽ ብዬ ነው እና ሲራክ አጠር አድርገውና ዶክተር አብርሃም እንዲሄድበት እሱን አስቀምጠን እኛ ቅር እንዳይል ግን ላስቀድም ያው ስለቀደምከው።
እሺ ቤትዬ፣ በጣም ነው የማሳጥረው።
ቤትዬ፣ እኔ ከይቅርታ ጋር አሁን እንዲያው መቼም አንቺ ስለሆንሽብኝ በቃ ማመስገን ስለፈለግኩ ነው እንጂ ወደ ስራ ልገባ 5 ደቂቃ ነው የቀረችኝ እና በቃ አመስግኜ ልውጣ።
እሺ፣ 5 ደቂቃ
ቤቲ፣ መጀመሪያ ቤቲ በጣም እናመሰግናለን። አንቺ በጣም ታታሪ strong ፌሮ ነሽ። በቃ ፌሮ ነው አንቺ ሁሉን ነገር ለምንም ሳትበገሪ ከመሬት ካሉት ቀጥለሽ አንቺ ደግሞ እዚህ የማንንም ስድብና የማንንም እንትን ሳይበግርሽ በቃ ይህ ነው እንደዚህ strong ሁነሽ ነገሮቹን በእንትን ስድቡን በእንትን እያልሽ ignore እያረግሽ እንትን ለአማራ ሕዝብ እንትን ለምትዩ ነገር በጣም እስከነ ልጆችሽ መድኃኒዓለምን ኑሮሽን እንትን ይበለው ነው የምለው። በቃ ፈጣሪ አምላክ ቀድሶ ባርኮ ልጆችንም ይስጥሽ፣ የአማራው አምላክ ይጠብቅሽ። ሌላ ምንም አልልሽም። እንትን ላይ ብር ሸለቆ ተቆጣጠሩ ለተባለው ይሄ የታወቀ እኮ ነው። ምንም የሚበግራቸው ነገር የለም። እኛ እዚህ ጫጫታ ብናበዛ እነሱ መሬት ላይ እየሰሩ ነው፣ ስራቸውን እየሰሩ ነው። እዚህ ጋ ኮልኮሌው የባዴን ኮልኮሌና ማን ነው የእንትና የእስክንድር ኮልኮሌ በቃ ይረብሻሉ። ቢረብሹ ምንም አመጡ፣ ቢራገጡ ቢወራጩ ምንም አይፈጥሩም። ዋናው መሬት ላይ ነው።
ምንም ስለማያደርጉ ምን ይጠበስ ታዲያ? ስለዚህ ንቁ ነው የምለው። እኔም አንዳንዴ እንደዚህ ይከታተልሻለሁ፣ ብዙም አልገባም፣ ዝም ብዬ ነው የማዳምጥሽ። በጣም ጎበዝ ነሽ፣ ታታሪ ነሽ፣ ጠንክሪ። ነፃነታችን ትንሽ ቀን ነው የቀረው፣ ነፃነታችን ይታወጃል። ጃንሸኔ ምናምን እያለ ቢያመጣ ያው ነው፣ ብልጽግና ነው እሱ፣ ብልጽግና ነው እንትን ብሎ ሰይሞ ሰም ሰይሞ እንትን ሲሰጣቸው የነበር የአንድ ሳንቲም ገጽታ ናቸው። ሁለታቸውም አንድ ናቸው። ምንም ነገር የሚለያቸው ነገር የለም። ሁላቸውም አማራ ጠል ናቸው። ያም አማራ ጠል ነው። ምንም እንትን የለውም። የሚገሉት በዛ በሸኔ ስም ይሁን እንጂ ያው ብልጽግና ነው የሚገል ያለው። አሁንም ሲጨንቀው ሲጠበው ያው ስቡ አስገብቶ እንትን እያለ ነው፣ እየተንደፋደፈ ነው። ስልጣኑን ለማቆየት እየተንደፋደፈ ነው። ምንም አያመጣም፣ ምንም አያመጣም። እንኳን እነሱ ናቸውና የአማራን ሕዝብ ምንም ሊበግረው አይችልም። የአማራ ሕዝብ አሁን ያስቸገረው አንድ ያለመሆኑና የባዴን ኮልኮሌዎችና ይሄ አማራ መስሎ አማራ ጠሉ አማራ አንድ እንዳይሆን ውስጥ ለውስጥ አማራ መስሎ የአማራ ተቆርቋሪ መስሎ አማራ አንድ እንዳይ እንትን ድርጅት እንዳይፈጠር አንድ እንዳይሆን የሚሰሩ አሉ። እየተቋቋም ነው፣ እናሸንፋለን። አይዟችሁ፣ ጠንክሩ። ምን don't give up፣ ምንም እንትን እንዳታረጉ፣ frustrate ምናምን እንደዚህ እንትን እንዳትሉ፣ ጠንክሩ ነው የምል። የጠነከረ እንትን ያለ አላማ ያለው ሰው ምን ጊዜም አላማው እንትን እስከሚል ድረስ give up ማድረግ የለብንም። ጠንክሩ ነው የምላችሁ። Thank you ስለሰጠሽኝ እድል። ወደ ስራ ልገባ ነው። ጠንክሪ፣ አንቺም ኑሪልን ታጋይ፣ አንቺ የሚዲያው እንትን ነሽ። እናመሰግናለን። ሁሉ ሰው ሲሰለች አንቺ ሳትሰለች በቃ ይዘሽ ወጥረሽ ይዘሻል። አይዞሽ፣ አላማሽ እስከሚሳካ ድረስ በቃ ቀጥይበት ነው የምል። መልካም አዳር ይሁንላችሁ።
መልካም፣ ላንተም አመሰግናለሁ። እሺ፣ መልካም ስራ ይሁንልህ። ይቅርታ ዶክተርና ሲራክ፣ በጣም ይቅርታ። እሺ፣ አማራው ተራራው በጣም ነው የማመሰግነው። በርታልኝ። መልካም ስራ ይሁንልህ። ሲራክ እሺ፣ ሂድበት።
እሺ ቤትዬ አመሰግናለሁ። አስቀድመ እድል ስለሰጠሽኝ በጣም ነው የማመሰግንሽ። በሌላ account ነው የመጣሁት። ከዚህ በፊት የነበረው ሌላ ስም ነበረ። ያን ከአዲስ አበባ ስለምደውልልሽ ስለ እንትን ስለምን እየተሳተፍኩ ስለሆነ ነው እና በሌላ account ነው የመጣሁት። ይህን account ያዢው፣ የቤትሽ ደንበኛ መሆን እፈልጋለሁ። በመቀጠል ወደ ሁለት ነገሮች ወደ ምስጋናና ደስታ ልሂድ እና አንደኛው ብር ሸለቆ ላይ ወንድሞቻችን ያደረጉት ጀብዱ እጅግ ደስ ይላል። እግዚአብሔር ያክብራቸው፣ እግዚአብሔር ይስጣቸው። በእውነት ከዚህ በላይ ድል ያሰሙናል ተስፋ እናደርጋለን። ሁለተኛው ደግሞ በዛሬው መረጃ ቴሌቪዥን ላይ ግርማ ካሳ አንድ የምስራች አሰምቶን ነበረ። የጎንደር ፋኖዎች already ወደ አንድ ለመምጣት በአንደኛው ወገን ያሉ ሰዎች ውሳኔ አሳልፈው ያሳለፉትን ውሳኔ በግርማ ካሳ ፕሮግራም ሰማን። እጅግ ደስ የሚል ነው። ድል በድል ሆነናል። እንኳን አንቺንም እንኳን ደስ አለሽ። መላው የአማራን ሕዝብ እንኳን ደስ አለ።
እንኳን አብሮ ደስ አለን። በእናትህ እውነት ነው፣ ትልቅ ድል ነው።
በጣም ደስ የሚል ዜና። አዎ፣ ይህንን አላነሳሽም። አዎ፣ እና ትልቅ ድል ነው እና ደስ ይላል ቤትዬ። ሁለተኛ ቤትዬ አንቺንና ዘመዴ ማመስገን እፈልጋለሁ። በእውነት ይሄ የአማራና የፋኖ ትግል በእውነት ከሚዲያ ትግል ውጪ ይሄን ያህል succeed ይሆናል ብዬ አልገምትም ነበር እና ምን ሊፈጠር እንደሚችል ማሰብ ነው። አሁን መሬት ላይ ካለው ውጊያ በላይ ሚዲያ ላይ የተሰራው በዘመዴ በአንቺ የተሰራው ነገር ትግሉ ተጠልፎ አልቆለት ነበር። ይሄኔ ከምሬ ነው የምልሽ እና እናንተ ሚዲያ ላይ ያሉ ሰዎችም ምስጋና ክብር ይገባቸዋል ብዬ አስባለሁ። ሶስተኛ ይሄን የቲክቶክ የሚዲያ እንትን ከዚህ ከቲክቶክ ባልቴቶች ማውጣት ያስፈልጋል። ይሄ ዳሌና ሽንጣቸውን እያሳዩ የአማራን ትግል በአማራ ስም የአማራን ስም ይዘው የአማራን ትግል የሚጎትቱትን ባልቴቶችና የቲክቶክ ሴተኛ አዳሪዎችን ከምሬ ነው የምልህ እነዚህን ወደ ቀጥተኛው መስመር እንዲመጡ አሊያ ደግሞ ሚዲያውን መቆጣጠር ያስፈልጋል። ዘመዴ ባለፈው እንዳለው ማለት ነው የአማራን ትግል በከፍተኛ ሁኔታ የሚጎትቱት እነዚህ የቲክቶክ ባልቴቶች ናቸውና በዚህ ላይ ትልቅ ነገር መሰራት አለበት። ቤትዬ፣ እዚህ ላይ ጠንክሮ መስራት ያስፈልጋል። ሰው ሁሉ ወደ ትግልና ወደ ሚዲያ ወደ ሁሉም በየአቅጣጫው ባለው ነገር ወደ ትግል ነው መግባት ያለበት ብዬ ነው የማስበው እና ለዛ ነው ይህን አስተያየት የሰጠሁት። ሌላው ቤትዬ መሆን ያለበት ፋኖ already መንግስት ነው መመስረት ያለበት አሁን ላይ ጎን ለጎን ከትግሉ ጋር already 100% እርግጠ እነሱም እኛ ሁላችንም እርግጠኛ ሆነናል። መንግስት ሱሪ ባንገት እንዳይሆን መንግስት ወደ መመስረት ነው፣ ድርጅት ወደ መፍጠር መንግስት ወደ መመስረት ነው መሄድ ያለት። አመራሩን structure ኡን ሁሉ ከአሁኑ ጨርሶ ነው መዘጋጀት ያለባቸው፣ ሱሪ ከአንገት በአንገት እንዳይሆን ብዬ ማለት ነው። እና በተረፈ እኔ ከዚህ በላይ ጉንፋንም ይዞኛል ቤትዬ፣ ከምሬ ነው የምልሽ፣ ዝም ብዬ አልቀርም ብዬ ነው። 7 ሰዓት ሆኗል። ሌላ ጊዜ በደንብ እገባበታለሁ። Thank you። ሌሎቹን አስገቢ። ሰላም ደሪኝ። አመሰግናለሁ። እግዜር ይስጥልኝ።
አሜን አሜን። ሲራክ በርታልኝ። እሺ ራሳችሁን እየጠበቃችሁ ለማንኛውም በርታ።
አንድ ነገር ልበል አዲስ አበባ ላይ እንዲያው ቤትዬ እባክሽን፣ እንዲያው እንግዲህ እንደሚታወቀው የአዲስ አበባ 70% የአማራ ህዝብ ነው የነበረው። Already በልማት ስም ያው አገሩ ምናምን ለአረቦች ሸጠው ነው በልማት ስም አማራውን እያፈናቀሉት። አማራ ጉራጌና ትግሬ ነው እየተነሳ ያለው እና የትም የትም ኢትዮጵያ ግዛትና ከተማ ብትሄጂ አማራ ነው ከተማውን የመሰረተው። ከተማውን ሲመሰረት already ነዋሪ ሆኖ ነው። የትም ኦሮሚያ፣ ሌላው ይቅርና ኦሮሚያን ከተሞች በሙሉ የመሰረተው አማራ ነው። Then በንግዱም በምኑም በምኑም ከተማውን ይዞታል። Then በልማት ስም ነው እየተፈናቀለ ያለው። More አዲስ አበባ ላይ የተሰራው ነገር ይሄ ነው። ነገ እነሱ አገር ኦሮሚያ የምትባል አገር ለመመስረት ብለው ነው ይሄን እየሰሩ ያሉት እና ፋኖ በዚህ ላይ የሆነ መግለጫ ህዝቡን የሚያጽናናበትን ነገር ማድረግ አለበት ብዬ አስባለሁ። ተስፋ ሊሰጥ ይገባል። የተፈናቀሉት ሁሉ የለቀቁት ሁሉ ወደ ቦታቸው ወደ ይዞታቸው የሚመለሱበትን ደስ የሚያሰኝ መግለጫ መስጠት አለበት ብዬ አስባለሁ። ይህንም ፋኖች እንዲሰሙና አንድ ነገር ለህዝቡ ተስፋ የሚሆን ነገር እንዲናገሩ ቢደረግ አሪፍ ነው ብዬ ነው የማስበው። ሰላም ይደርልኝ የኔ ጀግና የኔ እህት። ቻው።
አሜን ሲራክዬ። እሺ አዳምጣሉ። በርታልኝ። አመሰግናለሁ። ዶክተር እንዴት ነህ? ደህና ነህ? ሰላም
ጤና ይስጥልኝ። ይሰማል?
ይሰማል። ዶክተር እንዴት ነህ? እኛ ስንቀር አንተ መጣህ።
አዎ፣ ታዲያ ግድ እኮ ነው እንግዲህ። ሰላም ናቸው እንግዲህ ሰላም ናቸው። እንዴት ነሽ ቤቲ? አይ ቅድም ጀምሮ እንትን እያልኩ ነበረ። ያው እኛ ጋር ቀን ነው እና የስራ ሰዓት ስለነበረ ነው። ስላለው ስለ update ኡ እንግዲህ እኛም ደስ ብሎናል። I think ያው ብዙዎቹ ስለተባሉ እኔ ብዙም አልልም። ያው ጥሪ ለማስተላለፍ ነው ያው ሁልጊዜ የምመጣው። እንግዲህ በ public ከነገ ጀምሮ ይህን 2 ቀን የተወሰነ fundraise ለማድረግ ዝግጅት ጨርሰናል እና እንግዲህ እናንተም እንድታግዙን more የኛ የምናደርገው በዚህ በ Zoom እና በእንደዚህ በሮሃ እና በኤቢሲ ቻናሎች ይተላለፋል። Plus እንግዲህ እናንተም በመምጣትም ሀሳብ ረዘም ብዙ እንግዶች አሉ። አይታችሁት ከሆነ flyer ኡን ብዙ እንግዶች አሉ። እናንተም እየመጣችሁ እንድትሳተፉ በ Zoom ኡ plus ደግሞ እንግዲህ በ public ነው የምጠይቀው፣ ብሔርተኛ ነኝ የሚል ኤቢሲን እኛ ራሱ መጠየቅ የለብንም፣ ኤቢሲ እናግዝ እያላችሁም እንደዚህ ልክ እንደምትወያዩት ይሄንም ነገር ቢሆን እጅግ እጅጉን ያግዛል። ያው ብዙን ታውቂያለሽ ቤቲ፣ ኤቢሲ በምን ፈተና ውስጥ እያለፈ እንደሆነ። አንዲት ነገር ልናደርግ ስንል ያው የኤቢሲ ጠላቶች ጎበዞች ናቸው፣ ለማጥፋት በጣም ብዙ ይጥራሉና ስለዚህ እነሱም ቢያንስ ግማሹን እንኳ ካደረግን ኤቢሲ save እናደርጋለን እና እሱ ነው። ትናንትናም የሆነ ጥሩ ፕሮግራም ተሰርቷል። ዩቲዩብ ላይ ሄዳችሁ ሳይወርድ ጥሩ ፕሮግራም ነው መነሻ። ይህን ለማለት ነው። በተረፈ የምታደርጉትን ነገር በጣም አደንቃለሁኝ። እኛም እንመጣለን፣ እየመጣ ነው። ስንመጣም እየገባችሁ በደንብ ሀሳቦችን እየተለዋወጥን እንሄድ፣ ተቋም እንገንባ። መሬት ላይ ተቋም እየተገነባልን ያለው በውጭም በትክክለኛ አማራ first ኦች ተቋም መገንባት አለባቸው፣ መምራት አለባቸው እና ኤቢሲም የዛ አንዱ አካል ነው እና እንድታግዙት ነው። እዚህ ያላችሁ member ሁኑ። በ10 ብር ጀምሮ member መሆን ይቻላል። ትንሽ ትንሽ እና እሱ ነው። ይህን ለማለት ነው ቤቲ። በተረፈ ለምታደርጉት ነገር ሁላችሁንም እዚህ ትልቅ አክብሮት አለኝ። Thank you ቤቲ። I think እናንተ ጋር በጣም ሌሊት ነው እና ብዙ አልይዝም። Thank you።
አዎ ዶክተር እንትን ምንድን ነው ከታች ሰው እየጻፈልህ ነበረ። በነገራችን ላይ እንትን እያሉህ ነበረ። ስንት ሰዓት ነው at what time Zoom meeting ኡ የሚል ሰው አይቻለሁ እና I will join ብላለች I think እና
Zoom ኡ በ 1 PM Eastern ነው የሚጀምረው። ሁለቱንም ቀን ነው፣ ቅዳሜም እሑድም ነው የሚሆነው እና 1 PM Eastern ይጀምራል። እንግዲህ ብዙ ተሳታፊዎች ስላሉ ሁለቱም ቀን ረዘም ረዘም ላለ ሰዓት እንቆያለን ብለን ነው ተስፋ የምናደርገው። በተለይ ተስፋ የሚሰጥ ነገር ካለው እና 1 PM East ነው የሚጀምረው። በኢትዮጵያ ስንት ማለት ነው? ከምሽቱ 3 ሰዓት አካባቢ፣ 3 ሰዓት መሰለኝ ከምሽቱ እና በዛ
የ Zoom link ኡን ምን ላይ ነው ሰው ሊያገኘው የሚችለው ዶክተር? በውስጥ ያው በ group ያለ ነገር አለ፣ ግን የፌስቡክ እንትን አላችሁ?
ቴሌግራምም ላይ አለ።
አዎ፣ ቴሌግራም።
ቴሌግራማችን ላይም እዛ እንትን ብለናል፣ ኮዱ አለ፣ flyer ኡም አለ። Plus ደግሞ I think share ም ስለምናደርገው ነገ ጠዋት ላይ ደግሞ እንዳለ link ኡንም share እናደርገዋለን በቴሌግራማችንም በሁሉም platform ኦች። ለአንቺም ልክልሻለሁ።
የቴሌግራም ስሙ ABC TV ነው አይደል? Just እሱን ሁሉ አስተዋውቅ።
Yeah.
ቴሌግራሙን እንደሰማችሁት ሄዳችሁ የኤቢሲ ቲቪ ብላችሁ search ስታደርጉ ይወጣል። እዛ ላይ የ Zoom link ኡ ይጫናል። ማስታወቂያዎች አሉ። ከምር በጣም በአሁኑ ሰዓት እየለፋ ያለ እንግዲህ የአማራ ብሔርተኛ ሚዲያ ኤቢሲ ሚዲያ ነው። ከመጣ ቀጥል ዶክተር፣ ስልክ ይዞ ነበር መሰለኝ። ያው ጭኖታል እንደውም link ኡን ዶክተር። ቀጥል ዶክተር። Mute ነህ maybe እያሰማንህ አይደለም። አለ ዶክተር ሰሙታላችሁ እናንተ?
አይሰማም።
እኔ አልሰማሁም።
አይሰማም፣ አይሰማም።
Okay ወጣህ። ማን ያስወጣህ? ራስን የወጣኸው? ዶክተር አታችሁን የምታዳምጥ ከሆነ ወይ join አድርገን እንደገና። እሺ አሳጨርስ ነው የወጣኸው። Okay አሁን ትሰማለህ።
አሁን ይሰማል?
እሺ።
Okay። አይ ይሰማ ነበር የእናንተና አይ ቴሌግራሙን እንትን ብየዋለሁኝ። ቤትዬ ላንቺ ምልክልሻለሁ ሁሉንም ነገር የዚህ የ membership ኡንም ሁሉንም ከቻላችሁ እዛ ዙም ላይ ተሳተፉ።
እሺ።
Plus ደግሞ እዚህም በቲክቶክም ሁለቱን ቀን ለኤቢሲ እንደው dedicate ብታደርጉ ትልቅ ትልቅ ምስጋና ይሆናል እና ይሄን ለማለት ነው። አንቺን ብቻ ሳትሆኝ እዚህ ያላችሁ ወንድም እህቶች ኤቢሲ እንዲጠናከር አድርጉ ለማለት ነው። አመሰግናለሁኝ ቤቲ።
ዶክተር ትከፍታላችሁ እንዴ ቲክቶክ ነገ ቤት እናንተ?
አንከፍትም፣ ቲክቶክ አንከፍትም።
ዙም ላይ ናቸው ያሉት።
ቲክቶክ አንከፍትም። ዙም እና በዩቲዩብ እንደዚህ በእንትን ነው።
Okay አይ መልካም እንመጣለን። ዙም ላይ ቲክቶክም ከገባን እናየዋለን። የነገውን ፕሮግራም እንዴት እንደሆነ እናስተዋውቃለን። ግን እንመጣለን።
በጣም ጥሩ። እሺ፣ thank you። ሰላም ሰላም ደሬ። ሰላም ሁላችሁ።
በጣም ነው የምናመሰግን። በርቱ ዶክተር፣ በርቱልን።
እሺ፣ thank you።
እሺ አመሰግናለሁ። ሮቦት አለሽ?
አዎ አለው ቤትዬ። እንዴት ዋላችሁ?
ክብሩ ይስፋ ለመድኃኔዓለም። ዛሬ ደስ የሚል ቀን ነው።
አልሰማውም፣ ምንም ነገር አልሰማውም። አሁን ገና ከስራ ነው። እንደውም ከመቸኮሌ የተነሳ መኪናውን የት እንዳቆምኩት ልነግርሽ አልችልም። ምንድን ነው ደስ የሚል ደስ የሚል ብሎ
ስንጨፍር ነው የነበረው፣ ስንጨፍር ስናለቅስ። የሚገርምሽ ያው
ምንድን ነው የሆነው? እስቲ ንገሪኝ በእናትሽ ትንሽ አብራሪልኝ።
ብር ሸለቆ የብር ሸለቆ ካምፕ ያው የአማራ ፋኖ በጎጃም ተቆጣጠረው። ከ2000 ምናምን ሰራዊት በላይ ማረኩ። ታፍሶ ሊሰለጥን የገባውን ሁሉ አስለቀቁ።
ጌታ ኢየሱስ፣ አቤት የኔ ጌታ፣ አቤት እግዚአብሔር፣ አንተ መልካም አባት ነህ በእውነት።
በጣም ተአምር ነው። ያው ተአምር ነው። ግን እሱም ጎን ለጎን በድሮን ብዙ ሰው እየጨፈጨፈ ነው። ግን ቢሆንም ያው ምልሽ ስለተሸነፈ ነው ያንን የሚያደርገው። ለሞቱት ወገኖቻችን ነፍሳቸውን ይማር ነው የምንለው። ግን በቃ ይሄው ገዳዩ አብይ አህመድ ሲሸነፍ በተለይ ምህረት የሌለው መሆኑን በአማራ ላይ ያለውን ጭካኔ እያሳየ ያለበት
አቤት የኔ ጌታ፣ አቤት እግዚአብሔር፣ እግዚአብሔር አለ። እግዚአብሔር አይተኛም፣ አያንቀላፋም፣ ይነሳል። ጽዋ እስከሚሞላ ነው የሚጠብቀው።
እውነት ነው። አዎ ከባድ ነው።
ወይኔ፣ ምንም ነገር አልሰማውም። አሁን ገና ነው ከስራ የወጣሁት። በጣም busy ነበር ስራ ላይ። ደስ የሚል ደስ አጋጣሚ ነው ያገኘሁሽ። እንዴ ለወሬ ቸኩዬ ደስ የሚል ምንድን ነው እያልኩኝ
ደስ የሚል ቀን ነው ዛሬ።
ይኸውልሽ
የሚገርምሽ ሸዋ ላይ ራሱ እንደዚህ አንድ አካባቢ ተቆጣጥረዋል። የነ ዶክተር ኢንጂነር ደሳለኝ እንትኖች ሸዋ ላይ ራሱ አንድ ቦታ ተቆጣጥረዋል። ጎንደርም የሆነ ቦታ ሰምቻለሁ እኔ ወደ ጋይንት ነው ምናምን አካባቢ እንደዚ አይነት ነገር አለ። በየሁሉ ቦታ ነው ዛሬ ድል ያለው።
ወይኔ ጌታ ኢየሱስ ስሙ ይባረክ።
አሜን አሜን።
በእውነት የድንግል ማርያም ስሙ ይባረክ።
ይባረክ። አሜን።
እውነት እውነት እግዚአብሔር አለ መቼም አልቅሰን አንቀርም። እናንተ ደግሞ ዋጋ የከፈላችሁ እኛ በውስጥ ብናለቅስም ለቤተሰብ ፈርተን ስንት ነገር አለ መሰለሽ እንደፈለግን እንዳንሆን ቤተሰቦቻችን እዛ ፈሰው በጣም ብዙ ነገር ነው። ምን እናድርግ?
አይዞሽ ያልፋል።
ቤትዬ በጣም ደስ ብሎኛል በጣም። እና እኔ አንድ ነገር የምነግርሽ የሆነ በመዋጮ መልኩ እኔ ለአንቺ ልካለሁኝ፣ አንቺ ለዚህ ለዚህ ስጭልኝ ስልሽ ትሰጭልኛለሽ።
ለምንድን ነው? ለዚህ ለሚዲያው ነው።
ለሚዲያም ላልሽው ብቻ እናወራለን።
እሺ፣ ችግር የለም።
አይሻልም? እሺ እኔ እናት።
እሺ።
ወይኔ ገብቼ ገና እንደው record አድርገው ከሆነ እንደገና ነው የምሰማሽ።
እስቲ ያው ትሰሚያለሽ። ያው ስጨፍር ምናምን ሁሉ ብዙ ተፎታትሶ አይቻለሁኝ።
አዎ፣ እስቲ ያለው በእናትሽ ደስ ብሎኛል። ሰላም እደሩልኝ።
አሜን። ደህና ደሩ።
አሁን ብዙም አላደክምሽም፣ ቆይተሻል መሰለኝ። እግዚአብሔር አለ። እኔም አንድ ነገር እነግርሻለሁ።
አሜን አሜን።
ሰላም ሁኚልኝ እማዬ፣ ሰላም እደሪልኝ።
በጣም ነው ስለመጣሽ። ሰላምሽ ይብዛልኝ።
እሺ እናቴ፣ እሺ እማዬ፣ እሺ።
አሜን። የአማራ ልጆች በሙሉ በጣም ነው የማመሰግነው። እስከዚህ ሰዓት ድረስ አብራችሁ ለቆያችሁ በሙሉ በጣም ነው የምወዳችሁ የማከብራችሁ። ኤክሩዬ የኔ ቆንጆ እንዴት ነሽልኝ? ሰላም ነሽ ወይ? ስራ እንዴት ነው? በርችልኝ፣ በርቱልኝ ሁላችሁም። ሲራክም ስለመጣ ደስ ብሎኛል። በጣም ነው የማመሰግነው። ሰላም።